ህዝብ ከእውነት አንድ ጊዜ ኃይሌ ገብረስላሴ ከዲሞክራሲ ይልቅ ጠግቦ መብላት አለበት ሲባል አንጥርሳም ቅንጭላት በእግር አይደለም። በጣም ህዝቡ ወረደበትና በጣም አዝኖ ለካም አንዳንድ ጊዜ አይፈረድም እና ሰዎችን ቀስ ብሎ ሲደርስብህ ነው የምታየውና ኃይሌ ላይ ያኔ ኧረ ይሄ ህዝብ መጀመሪያ የሚበላው እንጂ ስለ ዲሞክራሲ ገና ነው ያለው እንዴ! በጣም ነው ያኔ እኛም ተሰምቶን የነበረውና በእውነት ይህ ህዝብ ነጻነት አይወድለትም ማለት ይቻላል። የፈለገውንም ያክል ቢሆን ወንድሙ ላይ በወንድሙ የሚዘምት፣ ወንድሙን ገሎ በወንድሙ የሚፎክር በሌላዎች ሀገሮች ላይ አይተን በኢትዮጵያ ይሄ አይመጣም በፍጹም። ኢትዮጵያ የሃይማኖት ሀገር ናት። ኢትዮጵያ በፍጹም ጨዋ ነው። ናግባ፣ ናብላ፣ ናጠጣ፣ የልጁን ልብስ ለሌላ ልብስ አልብሶ፣ የራሱን አልጋ ወርዶ እንግዳ ላልጋው ሰጥቶ፣ እግር አጥቦ አብልቶ፣ አቤት አረ ስንቱ ስንቱ። ታዲያ ያ ሁሉ ነገር ውሸት ነው እንዳልል ኑረንበታል። ተቀየረ እንዴ የኢትዮጵያ ሕዝብ በሌላ ማህበረሰብ ተቀየረ ልበል ወይስ ምን አይነት መድኃኒት ወሰደ ይሄ ህዝብ? ከማዳበሪያው ጋር አንዳንድ ወደ ገጠር አካባቢ ጤና አጣን ይላሉ። ምን ሆነ ነው ሲሉት ጤና እኮ ድሮ ነበር ወረርሽኝ የበዛው፣ አሁን ደህና ነው። ግን ምን ይላሉ? ከማዳበሪያው ጋር የመጣው ነገር በቃ እህሉ ጉልበት ላይ ነው የሚሰማ። ጤና አጣን፣ ልባችን ተንቀጠቀጠ፣ የኢንዶኔዥያ ዘይት ነው ይላሉ። እና ምኑ ጋ ነው የገባው? ምኑ ጋ ነው የገባው? በቃ ምኑ ጋ ነው ይሄን አረመኔ አይነት ናግባ፣ ናብላ፣ ናጠጣ፣ ልቅሶ አለ፣ እድር፣ ማህበራዊ ኑሮን ከኔ ትብስ የሚባል ና እግርህን ካላጠብኩ አልጋውን ለቆ የሚያሳድር ያ ማህበረሰብ ሃይማኖተኛ የሆነ ክርስቲያኑ አባሸሁ እንዴት ነዎት ብሎ፣ ሙስሊሙም ደግሞ ቄሴ ብሎ፣ መሪጌታ እንዴት ነዎት ብሎ፣ ያ ዘመን አልፎ ዛሬ እንዲህ ተራ ቁማርተኞች በሚያስነሱት አቧራ ንጹሐን ዜጎች እየረገፉ፣ እስኪ የሞቱባቸውን ዘመዶች እዩ። ላይመለስ የሰው ህይወት እኮ ነው። የሰው ህይወት እንዴት በምን አይነት ቋንቋ በምን አይነት ሊመለስ ይችላል? ልጇ የሞተባት እናት አንተ የሰው ልጅ ቀጥቅጠህ ገለህ ወደ ቤት ስትመለስ የትንሽ ወንድምህ ሬሳ ተፈጥፍጦ ሲገባ ባየኸው ለአንተ ያ ነበር የሚገባ። አንተ የሰው ልጅ ፈጥፍጠህ ስትመጣ ያንተና ሌላ ይኖራል። ምናልባት ጥናት አልተደረገ ይሆናል እንጂ አንተ ቀጥቅጠህ አሰቃይተህ እየዘለልክ ስትመጣ ያንተ እናት ደግሞ ይህ አጋጣሚም ይኖር ይሆናል። ያንተ እናት ደግሞ ሌላ የተፈጠፈጠ ልጇን ደግሞ ታለቅስ ይሆን? ወይኔ ወንድሜ ትል ይሆን? ትፎክር ይሆን? ወይኔ ወንድሜ ማነው የገደለው ትል ይሆን? አገራችን እኮ ደም የሚመለሰው በተለይ በተለይ ወደ ሰሜኑ አካባቢ እስከ 60 ዓመት ድረስ ቆይቶ ደም የሚመለሰው የሰው ህይወት ምን ያክል ነገር ስለሚቆጨው ነው። የተረገዘ ልጅ ተወልዶ ደም የሚመልሰው ምን ያክል ያለ አግባብ የተገደለበት ሰው ደም ለመመለስ የሚያስበው ያ ህይወት ዋጋው ከባድ ስለሆነ ነው። አሁንማ ምን ደም ይመለሳል? ማን ገደለው? ጨዋታ እኮ ነው የሆነው። እንዳይጥ በለው በለው በዚህ ከደ ንጹህ ዜጋ ምን አደረገ? ምን አደረገ? ምን እሺ፣ ምን ተለወጠ? ታብሱታላችሁ እንጂ ታብሱታላችሁ እንጂ ምን ተለወጠ? ትንሽ ወንድሙ የተገደለበት ሰው ጧት ሌላ ሰው ለመግደል ነው የሚወጣው እንጂ አንተ ስለገደልክ አታሸንፍም። በፍጹም በፍጹም። ለታሪክ ጠባሳ ጥላችሁ ንጹሐን ሕፃናት፣ እናቶች፣ ሀገር ሰላም እንዳይሆን በተለይ በውጭ ተቀምጣችሁ የጥላቻ ምን ያኮራል? ኦሮሞ ብትሆን ኦሮሞ ስለሆንክ ምን ሆንክ? አማራ ስለሆንክ አንተ የፈበረከው ማድረግህ ነው። አሜሪካም እኛ አሜሪካንን ከሶማሌ መጥቶ አይገዛንም፣ ከኬንያ ተዳቅሎ አይገዛንም አላሉም። ስንትና ስንት የስለላና ስንት የዓለምን ግዙፍ የጦር መሳሪያ ያላት ሀገር ሀገር እንዲመራነ ኦባማ ነው የመረጠች።
አንተ የታባህን ሰው አውቃው ነው ዲሞክራሲን? ከእውነት ዲሞክራሲ የሚባለው ነገር ኃይለ ገብረ ስላሴ በቃ እኔ ራሱ ጠልቼ ነበር። አንተ አሽቃባጭ ነህ ብዬ ነበር። ታዲያ ዲሞክራሲ እንደዚህ ከሆነ ጎመን በጤና በቃ ምን ይሰራልኛል? ሁሉም ጧት እየወጣ ንጹሐን ዜጋ ተማሪን መጨፍጨፍ፣ ሴትን መድፈር፣ ማገት፣ ቤት ማቃጠል፣ ቤተ እምነትን ቁርአን መቅሪያ አትስረቁ፣ አታመንዝሩ፣ ለፈጣሪያችሁ ታዘዙ፣ ሰደቃ ስጡ የሚል ቦታ አይ ሂደህ ታቃጥላለህ። ቤተ ክርስቲያን ነገሩ ቤተ ክርስቲያንም ሆነ መስጂዱ አካባቢ አሁን ላይ የፖለቲካ ሆኗል። በቃ ጩኸት ነው እንጂ ማስተማሪያ አልመሰለም። ይቅርታ አድርጉልኝ። በማያገባ አትግባ፣ ፖለቲካ አያምርብም ምናምን ትላላችሁ። ሰው ነኝና እንደ ሰው እንደናንተ ጥላቻ እየሰበኩ ሳይሆን ግን ምን ይሰራል ነው እንጂ ፖለቲካ አያምርብም። እናንተ ናችሁ ያማረባችሁ። አለማመሩን ባወቃችሁ እናንተ መጀመሪያ ባቆማችሁ። ፖለቲካ እናንተ የምትሰሩት ቆሻሻ ቆሻሻ እንደሆነ ስለምታውቁ አያምርብህም። ስለዚህ ለእናንተ ብር መለመን ብቻ ነው ለእናንተ ጥሩ ስራ። እርግጥ ነው አዎ፣ ፖለቲካ ግን እኔ ለቁማር አልጫወትበትም። አሁንም ፍቅርን እየሰበኩበት ነው። ፍቅርን እንሁን እንዋደድ ነው እንጂ ሌላ አይደለም። አንተ ዝም በል፣ አንተ ፖለቲካ እዚህ አትግባ፣ እንወድህ ነበር። ታዲያ የገደልክ እሰይ ጎበዝ እንድል ትፈልጋለህ? እኔ በዘሬ አልኮራም። የእሱም ዘር አለው። እናቴን እኔ የሰው እናት አልሳደብም፣ እናቴን እንዳይሰድቡብኝ። ምን ይጎለዋል የኔ ዘር? አላፍርም፣ ደግሞ በዘሬ አላፍርም። ከግንድ ከሌላ ነገር ይወጣል እንዴ? ምን ያሳፍረኛል? ምንም አላፍርም። እማፍረውስ ሌሎችን እንዳይኖሩ በሌሎች ላይ ጥቃት ስሰነዝር ነው። እንዳፍር እያደረጋችሁኝ ያለውስ አሁን ነው። በእናንተ ሰበብ የዚህ ብሔር እየተባለ ሲባል ነው እያፈርኩ ያለሁት። ስለዚህ ምን ያሳፍረኛል? አያኮራኝም። እኔ አልፈበረኩት፣ አላህ ነው ፈጠረኝ። እኔ የሳውዲ ዜጋ ቢያደርገኝ ሳውዲን አምኜ እቀበላለሁ ደስ ብሎኝ። ኢትዮጵያ ሆንኩ ኢትዮጵያን አክብሬ እኖራለሁ። ኦሮሞ ሆንኩ ኦሮሞነቴን በቃ ፈጣሪ የሰጠኝ ጸጋ ነው። እናቴ ለምን ጥቁር ሆነች ብዬ እኔ እናቴን አልጠላም። እናንተ ግን አይ እኛም ልትሉ ትችላላችሁ፣ ግን ውሸታችሁን ነው። ራሳችሁን ፈትሹት። እናንተ ታሻሽላላችሁ። የእናንተ ብሔር ከሌላው ብሔር በምን ነው የበለጠ? ቀይ ስለሆነ፣ ረጅም ስለሆነ፣ አፍንጫ ስላለው መሀይሞች ናችሁ። ልንገራችሁ፣ ይጸጽታችኋል። እናንተ ግን እምላችሁ ግን የሰውን ድንጋይ አንስታችሁ የሰውን ቅንጭላት ሰውን ያክል ነገር እንፍጭ ያደረጋችሁ ምን ልበላችሁ? እናንተን ምንድን በምን አይነት ዙሮ ያው ሆነ የእናንተን ወንድም እንፍጭ አድርጎ በፊት ላይ አጥንት አስፋልት ላይ ደሙን አንተን ቢያስጠርጉ ለፍታ ያሳደገች እናት ሰርቶ ይመጣልኛል ብላ፣ አንተ ግን ድንጋይ ይዘህ እየዘለልክ ያማል። በጣም ነው የሚያመው። ልጄ ተምሮ ልጄ አስተዳድረ ልጄ ይመጣልኛል ብላ የናፈቀች እናት እየተንጫጩ ሂደው ወየው ወየው ብለው ሬሳ አንዘባዝበው ከፊቷ ላይ ሲጥሉ፣ አንተ ደግሞ በሌላ ሂደህ ሌላ ሬሳ ጥለህ እየመጣ እየዘለልክ ስትመጣ አንተን ነበር ደሙን ሂዶ ማስጠረግ ማስላስ ነበረብህ። አንተ ውሻ ነህ፣ ውሻ የሰው ከሰው የወረድክ ውሻ ነህ። አንድ ሰው ሲደበድበው ኧረ ተውት መያዝ እንደው ሲያጠፋ እኮ ካገኛችሁት እኮ እንቅ አድርጋችሁ ይዛችሁ ወስዳችሁ ብትዘጉት ብትገርፉት እኮ ይበቃል። በቃ ብትገርፉት በቂ እኮ ነው። ሰው አያጠፋም አይደለም። ነገር ግን ሊያጠፋ ሲመጣ ከሆነ ግን በፍጹም እናንተ እያጠቃችሁ ያላችሁት በጅምላ እየሄዳችሁ ብቻውን ሲሄድ የነበረ ኑሮን ለማሸነፍ ሀላይ ሀታይ ሲል የነበረ ያንን ሰው ወስደ በድንጋይ በሽመል በጋዝ ይህን ያክል ምኑ ነው ይህን ያክል ያስጨከናችሁ? ከሰውነት እንዴት ይህን ትወርዳላችሁ? የትኛው እንዴት ብላችሁስ ምግብ በላችሁ? እንዴት ብሎ ምግቡ ተበላችሁ? እንፍጭ ብሎ ደሙ ሲረጭ አይቼ እኔ አመመኝ፣ እኔ አመመኝ ባላየሁት ብዬ። እናንተ ግን እንዴት ብሎ ምግቡ ተቆርሶ ተበላችሁ?
በዛ ስጋ ተበላችሁ፣ እድር ብላችሁ ከጎረቤት ወንድማችሁ ስለሞተ፣ አጎት ስለሞተ ብላችሁ ሀዘን ላይ ተቀመጣችሁ። ውሸታችሁን ነው። ውሸታም ውሸታሞች ናችሁ። ሀዘን ላይ የተቀመጣችሁ ውሸታም፣ ሰው እየገደላችሁ፣ ሌላ ሰው አልገደለን፣ ሱዳን አልገደለን፣ ኬንያ አልገደለን፣ ማን አልገደለን? እስኪ ማን ይወቀስ? በ21ኛው ክፍለ ዘመን አራፍር ተራ ፖለቲካ አልሳካላቸው ያለ በተለያየ ሚዲያ እየወጡ ያዘው በለው ቀንጥሰው ይህን ያህል ቤተ ክርስቲያን አለቀ፣ ጂሃድ ተጀመረ፣ የመስቀል ጦርነት ተጀመረ። እናንተን ነበር መጀመሪያ ላይ ማረድ። እናንተን እየለቀሙ ሀይ እናንተን ቅድሚያ እናንተን ነበር ንጹሐን ዜጋ ከመታረዱ በፊት ይህን መርዶ የምትጠሩ ኢትዮጵያ አለቀላት፣ ሊያያዝ ነው፣ ተዘጋጅ በለው፣ ሰይፍክን አንሳ፣ ገጀራን አንሳ። ቤተ ክርስቲያን ዛሬ ዳዊትና ሌሎች መዝሙር ሳይሆን ማስተማር ስለ ሌላ ፖለቲካ ሆነ። የት ሄዶ ይሄ ወጣት ይማር? እዛ ሲሄድ ጫኔ ነው፣ እዛ ሲሄድ ጀዋር ነው፣ እዛኛው ምን ነው ይሄ ግለሰቦችን እኮ አገነናችኋቸው። ዝም ብትሉ እኮ እነሱ ከሌላ ሁለት እግር ሁለት እጅ ነው ያላቸው። እናንተ እኮ ናችሁ ሽብር እየነዛችሁ ሌላ ነገርን ያደረጋችሁት እንዴ። እነዚህ ሰዎች እኮ መላእክት አደረጋችኋቸው። ክንፍ ያላቸው ነገር በቃ ከመጡ ከተናገሩ የምታልቁ ከተናገሩ ፈጣሪህን ይህን ያህል ብትፈራ ከእውነት አማራ አብንን ይሄ ቄሱን ተዘጋጁ አለ ብለህ የምትፈራ ሰው ወላሂ አትፍራ። ወሬ ነው፣ ወሬ ነው፣ በቃ ወሬ ነው። ይህን ያህል አላህን ብትፈራ ቅንጣት ታክል ደንታ አይኖርህም። 90 ጊዜ ሲታጠቅ ቢውል ጀዋር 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 እያልክ የምትንገበገብ በፈጣሪ ኢየሱስ ያድናል የምትል በኢየሱስ ብታምን ኢየሱስን ብትፈራ ይህን ያህል ጀዋርን የምትፈራውን ያክልና ለጀዋር ቦታ ሰጥተህ ሰበካ ከምታደርግ ፈጣሪህን ብትፈራ ምን ይመጣል? ምን ከማን ይበልጣል እሱ? 24 ሰዓት 24 ሰዓት በቃ ሌላ የለም። ቤተ ክርስቲያኑ ያው፣ መስጅዱ ያው፣ ትምህርት ቤቱ ያው፣ መንገዱ ያው፣ ገበያው ያው። እንዴ ከዛ ደግሞ ጭር ሲል ደግሞ በለው በለው ቋንቋውን እየጠየቅ ቋንቋ ደግሞ የለ። ኧረ አለየም። ምኑ ለይቶ ብሔር ነው መሰለኝና መጀመሪያ ይሄ ነገር አማራ ኦሮሞ እንዳይጫረስ እንጂ ብዬ ደግሞ ስሰጋ የለም የለም፣ ይሄ ነገር አልሆነም። ወዴት እንቀይረው? ወደ ሃይማኖት የምትይዙት የሚያዘው እኮ ነው የጠፋ። ምን ሆናችሁ? ምን ተፈጠረሽ? ምን ተፈጠረ? ምን ሆነ? ከእንስሳ በታች የሰው ልጅ አንድ ሰው የሚገለግል ይጠፋል። እኔ የሚደበድቡትን እንዳሻቸው የሚደበድቡትን ከሰው አልቆጥራቸውም፣ እንደ ሰው አላያቸውም። እነዛ የሚቀጠቅጡትን ቆሞ የሚያየው ግን እንዴት አስቻላችሁ? ሂዳችሁ ትኝት ብላችሁ እኔን ቀጥቅጠኝ እኔን ግደለኝ ሳትሉ መቅረታችሁ። እኔ ከእውነት ልንገራችሁ፣ እኔ ኑሬ ቢሆን ኖሮ የእኔ ብሔር ከሆነ የሚቀጠቅጠው እኔን መጀመሪያ ከገደላችሁ በኋላ ነበር ሌላውን ብሔር የምትገሉት። ሂጄ ተኛበት ነበር። አረ እኔን ግደሉኝ ብዬ። የወደቀ ልጅ እጁ ተሰብሮ ደሙ እየፈሰሰ እዝነት የሚባለው አረ ወደ የት ጠፋ? እንዴት አስቻላችሁ? እዛ አካባቢ የተሰበሰባችሁ እየጨፈራችሁ ደግሞ ሌላ ልታቃጥሉ ስትሄዱ እንዴት አስቻላችሁ? የኔ እምነት ቢሆን የኔ እምነት ከሆነ የሌላውን እምነት እንደዛ አድርጎ የሚቀጠቅጠው የኔ እምነት ከሆነ እኔን ነበር መጀመሪያ ግደለኝ ብዬ የምተኛው። እንዴ እኔን ምን አደረገ? በሆታ ሄደህ ፍርድ እኮ አለ። ጥፋትም ካጠፋ እኮ ጥፋቱ ታይቶ በጥፋቱ መሰረት እኮ ወደ ሕግ ጠምዝዛችሁ ለምን አትይዙትም? የወደቀ ነፍሱ እየተንፈራገጠ ወስደህ ደግሞ ተሸክመህ በድንጋይ ወስደህ ፍርጥ ስታደርገው አንተን ፍርጥ ያደርግ። የእሱን ዘር እንደዛ እንዳደረገው አንተ ፍርጥ በል። ከእውነት ምላችሁ አቅቶኝ ነው በቃ መራገሙና ወይም ለሌላ ተመኝቼው አይደለም። ግን ምን ላደርጋችሁ? ደሙን በጠጣችሁት ያ እንደዛ ያደረገ ጭካኔ ደሙን እደ በላሳችሁት። ሰው እኮ ነው። እንስሳ ራሱ አያሳዝንም? እንስሶቹ ራሱ እግራቸው ተሰብሮ መንገድ መሻገር ሲያቅታቸው እንስሶቹ እንኳ አያሳዝኗችሁም? ጨቅሎቹ እንኳ የበግ ጨቅላ እንኳ ወደ እናቷ መሄድ አቅቷ ስትጮህ አታሳዝንም?
እንዴት ነው የሰው ልጅ፣ እንዴት ነው የሰው ልጅ እዚህ ሃይማኖት በለው፣ አንተ ሃይማኖተኛ፣ ሃይማኖት ስለ ሃይማኖትም አታውቀውም። እንደው ከእውነት አንድን ሙስሊም ጭፍጭፍ ያደረግክ አሁን ክርስቲያን በለው ያልክ አንተ ክርስቲያን ነኝ ብትል አንተ ዳቢሎስ ነህ፣ ውሻ ነህ፣ ከውሻ በታች። እንደዛ አይደለም ሰው የሚጨፈጨፈው። ሙስሊም ሁነህ ኧረ ተወኝ እያለህ ሙስሊም ሆነህ በእምነቱ ምክንያት እንደዛ ካደረግከው እምነት ይሄን ነው የሚያዘው። አንተ ጀነት ልትገባ ሲወራም አልሰማህ፣ ሲወራም አልሰማህ። ተራ መንገድ ሲያቋርጥ እንቅ አርገህ ይዘህ በቋንቋው ገለህ ጀነት ልትገባ፣ ኧረ ወዴት? እምነቱን ሲባልም አልሰማህ። አንተ ፖለቲከኛ፣ አንተ የሰከርክ ያበድክ ስነ ምግባር የሌለህ ከቆሻሻ ከውሻ በታች የሆነ ሰው ብቻ ነው። ከውሻ በታች። ውሻ እንኳ ያውቃል፣ በጨለማ ያውቃል። ውሻ እንኳ ሲናፍቅ የናፈቀው ሰው ሲመጣ ጅራቱን እየቆላ ነው የሚቀበል። ውሻ እንኳ ቁራሽ የቀመሰበት። እናንተ ከውሻ በታች ናችሁ። እናንተ ከውሻ በታች ናችሁ። ዝግን አድርጋችሁ በበላችሁት ውሾች አይደላችሁ እናንተ? እንደዛ ፍርጥ የሚያደርግ አእምሮ ካላችሁ ሰው የመብላትም ትበላላችሁ እናንተ። ብትበሉት ይሻላል። ደሙን ላሱት። እናንተ ውሾች ናችሁ። ምን አደረገ ንጹህ ዜጋ? እዚህ በብሔሩ ትሄዳለህ፣ እዚህ በሃይማኖት ትሄዳለህ። ማን ነው የሚያዛችሁ? እስቲ ማን ነው መሪው? በቃ ለራስ እናታችሁን እናንተ የሌላ ሰው እናት ደብድባችሁ ስትመጡ የእናንተ እናት ተደብድባ የሰው እናት ወይኔ ልጄ እያለች ደረቷን ስትደቃ ልቅሶ ትሄዱ ይሆን እናንተ? ሌላ ሰው እያስለቀሳችሁ እየዋላችሁ ማታ ሰፈር ልቅሶ ትቀመጡ ይሆን? አይ እናንተም ኢትዮጵያዊ ተብላችሁ አብራችሁ ተቆጠራችሁ አይደል? እናንተም ኢትዮጵያዊ ተብላችሁ ስንት እህቶቻችን ተዘግቶባቸው አድኑን ሲሉ እነሱን ለማዳን፣ ስንት የታመሙ ለማሳከም ስንት መስዋዕትነት እያስፈለገ፣ ነገር ግን እናንተ አውሮፓና ሌላ ቦታ ላይ ተቀምጣችሁ ዘራችሁን ልም ይበል፣ መሃን ሆኑ። ልጅ ያሰኛችሁ የሰው ልጅ የቀጠፋችሁ ልጅ በሉ። በቃ ሌላ ምን ይባላል? አዘን በቃ ምን ይባላል? ወደ ልቦናችሁ ይመልስላችሁ። ግን ያማል፣ ያማል። በቃ ፊታችሁን ራሱ ማየት ያስጠላል። ወደ የት ልሂድ? ዜግነቴን ወደ ምኑ ልቀይረው? የሚያስጠጋኝ ባገኘው አሁን ኢትዮጵያዊ ነኝ ከምል አፈርኩ፣ አፈርኩ። ማን ጥላት መጣብን? ይህን አይነት ጭካኔ ያለው ህዝብ ጋር ነው የምኖረው። ይህን ያክል ጭካኔ ያለው ህዝብ ጋር ነው የምኖረው። አንደኛው የደበደበውን ደሙ እየፈሰሰ ሲወድቅ አስፋልት ላይ በሌላ ቆመጥ ቆመጡ አልበቃ ብሎ ድንጋይ ተሸክመህ አምጥተህ ፍርጥ ስታደርገው፣ አቤት አንተም ሰው አለህ፣ ምግብ ትበላለህ፣ አንተም ወንድሜ ትላለህ። ያንተ ወደ ቤት ስትሄድ ያንተ ወንድም እንደዛ ፍርጥ ብሎ፣ ልጅም ካለህ እንደዛ ፍርጥ ብሎ ብታገኘው ታለቅስ ይሆን? ነውስ እንስሳ መስሎ ታየ? እንስሳስ ቢሆን እንዴት ያስችላል? እንዴትስ ያስችላል? እንዴ የሃይማኖት ቦታዎች እኮ የጦር ካምፕ ነው የሚመስል ዛቻ። አረ እንዴ ጦርነት የሚገጥሙ ሀገራትም እኮ ሲናገሩ ዲፕሎማሲያዊ ነው። እኛ ለሀገራችን ያንኛውን ህዝብ ኢትዮጵያ ከኤርትራ ጋር ከሆነ ወዳጅ የሆነው የኤርትራን ህዝብ እናከብራለን። ችግራችን ከመሪዎች ጋርና ሰላምን የማይፈልጉት እንጂ ነው የሚባል። ከዚህ ቀደም ሌሎች ሀገሮችም ጦርነት ሲገጥሙ ለዛኛው ማህበረሰብ ክብር አላቸው፣ ያውቁታላ። እንደ ሰው አይባልም፣ እየጨፈጨፉ እንኳ አይባልም። ነውር ነው፣ ነውር ነው። ጦር መሳሪያ ወታደር ማርከው አሳክመው አይገደልም እጅ ወደ ላይ ካለ። እንዴ ኢትዮጵያውያን እንዲህ ናችሁ እንዴ? ደቡብ አፍሪካ ታዲያ ቢጨፈጭፉ ምን ያስቆጣል? ለዛ ነው ለካ መብታቸው ይከበር ብለን እኮ ሰላማዊ ሰልፍ አንወጣም። እኔ እኮ አንዳንድ ጊዜ ይገርመኛል። ሌሎች ሀገሮች አንድ ዜጋቸው በሌላ ሀገር ሲነካ የዜጋን መብት ስለሚያውቁ የሀገራቸውን መንግስት በሰላማዊ ሰልፍ ይጠይቃሉ። ይጣራልን ብለው ያችን ሀገር ኤምባሲዋን ድረስ ያቃጥላሉ። ለምን? የዜጋቸው ነገር ስለሚያንገበግባቸው። የኛማ ራሳችሁ ከማን ጋር ይኖራል?
ስለደበደባችሁ፣ ስለገደላችሁ፣ እሺ ምን ተጨመራችሁ? ስንት ሰው ገደላችሁ? ስንት ሰው አሸበራችሁ? ስንት ኢኮኖሚ ሀገሪቱን አደቀቃችሁ? የህሊና ጠባሳ ስንቱን አደረጋችሁ? ምን አገኛችሁ? እናንተ የወደቃችሁ ውዳቂ ርካሾች፣ እናንተ ሰውን በመግደል የምታምኑ ውዳቂ ርካሽ፣ ከውሻ በታች፣ ውሻ የውሻ ከውሻ በታች ናችሁ። ውሻስ በጣም ክብር አለው። እንደ ውሻ ውሻን ይቅርታ ልበለው፣ እንደ ውሻ ይሄ የሚጮኸው በር የሚጠብቀው ውሻ እሱማ እኮ ይከላከላል። እሱ እኮ ይከላከላል። አረ ውሻ ይቅርታ እንዴ! ከውሻ የባሰ አለ እንኳን ሊከላከል ሰው ወድቆ ሕፃን ልጅ እኮ አይበላም ውሻ። ውሻ እኮ ሕፃን ልጅ ሲያገኝ አይበላም። በፍጹም በፍጹም ሃይማኖታችን እየተደፈረ የውሻ ልጅ፣ አንተ ያቀናኸው ሀገር አንተ እያፈረስክ፣ እዛ ደግሞ መጥቶ ደግሞ እንዲህ ብሎ ተዘጋኝ፣ ይህን እንዲህ ብሎ አቃጠለ። ሃይማኖተኛ እያንዳንድ ከቄሱም ታቦት ስትሰርቅና ታቦት እየሸጥክ የወጣ ሁላ ሌባ፣ ጽላት ስትሸጥ የነበርክ ሌባ ነው። አሁን ሃይማኖተኛ መስለህ። ሃይማኖትማ ገዳም የገቡት ጸሎት ነው የሚያደርጉ። ሙስሊም ሂዶ ቢጠጋባቸው በጋቢያቸው ነው አፍነው የሚያስቀሩ። አዎ ትክክለኛ እነዛ ለእምነታቸው የሚታያቸው እነዛ ገዳም የገቡት ሃይማኖተኞቹማ የቆረቡት የለም ሰው ስለሆነ ብቻ እኔን ግደለኝ በመስቀሉ ብለው ነው የሚያስጠጉ። እንደዛ ነው እምነታቸው። ሙስሊምም ከሆነ አዎ እኔን ግደለኝ ለአላህ ብለህ፣ በቃ ለአላህ ብለህ ከመስጂዱ ወስዶ መጠጊያ ነው የሚያደርግ። አንተ መስጂድን እያቃጠልክ ነገሩ ከምን ትጠጋለህ? ቤተ ክርስቲያን እያቃጠልክ ከምን ትጠጋለህ? ሁልህም እንደዚያው ንደድ እንጂ ውሻ፣ የወረድክ የዘቀጥክ ማህበረሰብ፣ ተራ ማንም ሸርሙጣ ማንም ውጭ ሀገር ተቀምጦ ዝም ብሎ እሱ በሚጽፍልህና ያልተቃጠለ ተቃጠለ የሌላ ሀገር post እያደረገ ያሲልህ የምትወጣ መሀይም መስራት ያቃተ ምን በደል መጥቶ ነው? ዶክተር አብይ የተባለ ጊዜ እንሞታለን የሚሉ አሉ። ፈሳም ዶክተር አብይ ምን አደረገ? በጅምላ ስላልጨፈጨፈ እስኪ የትኛውን ነገር ነው ያንሰፈሰፈ? ያንሰፈሰ የዚህ የሚያደርሰው መቃወም መብት ነው። ግን አዎ የገደሉትን ስላልያዙ፣ አንተ እየገደልክ ስንቱ ይያዛል። የሚያዝ ቢሆን እስር ቤት ማለት ነው። ሰሞኑን የወጣው ሰው በሙሉ አንድ መመለስ የለበትም ነበር። Ground ነበር መግባት የነበረበት። የወጣው ለሰላማዊ ሰልፍም በለው ለጦርነት የወጣው በትክክለኛው ለህሊና ፍርድ ከሆነ ፍልጥና ጥይት ጎማ ሌላ ሰው ለመጨፍጨፍ የወጣው ሁሉም ጥፋተኛ ነው። መንግስት ባለበት ሀገር ችግር ከተፈጸመ መንግስትን መውቀስ እንጂ መንግስት ሁኔታው እንዲጣራና መንግስት ላይ ተቃውሞ ማሰማት እንጂ በሰላማዊ በኃይል እየወጣ መንግስት ይህን ካላደረገልኝ ትላለህ እንዴ አንተ? መንግስት እኮ ያንተ ወንድም ነው። ፖሊስ እኮ ያንተ ወንድም ነው። ስደበድበው የምትውለው እኮ ያንተ ወንድም ነው። ሲደበድብ ሲተኩስ ይሄ ጨፍጫፊ ትለዋለህ። ከሌላ ሀገር እናስመጣ ወታደር እናስመጣ፣ አዎ እናስመጣና እነዚህ አልጠበቁንም ብለን እናባራቸው። እነዚህ የኛ ወንድሞች ናቸው። ማን ላይ ይተኩሱ? ተጨነቁ እኮ። ሙስሊሙ ላይ ይተኩሱ፣ ክርስቲያኑ ላይ ይተኩሱ፣ ኦሮሞውን ይበሉት፣ አማራውን ይበሉት፣ ማንን ይበሉት? እስኪ መሳሪያ ቢሰጧችሁ፣ እናንተ እኮ መሳሪያ ቢሰጧችሁ ኦሮሞ አንድ አማራ አይተርፈውም፣ አማራው አንድ ኦሮሞ አይተርፈውም። ይህንን ስል ውሾቹን ነው፣ ከውሻ በታች ያሉትን እንደ ሰው የምታስቡትን አይመለከትም። ነገር ግን እዚህ ገብታችሁ አይመለከትም ሌላ ምናምን የምታዘባርቁ ማለት ነው ውሻ ናችሁ እናንተ፣ ከውሻ በታች ናችሁ። ለእናንተ ክብር የለኝም። የትኛውም የእምነት ቦታ፣ የትኛውም እምነቱን፣ የትኛውም እምነት ክርስትናም ሆነ እስልምናም ሆነ ለሰው ልጅ የምታዝን፣ ለራስህ የምትወደውን ለወንድምህ እስካልወደድክ አላመንክም ነው ሙስሊም። ለራስህ የምትወደውን ለአንድ ወንድምህ፣ ለራስህ የምትጠላውን ለአንድ ወንድምህ። ሚስትህ እንድትደፈር ካልፈለክ፣ እህትህ እንድትደፈር ካልፈለክ፣ ሚስትህ እንድትደፈር ካልፈለክ፣ እናትህ እንድትደፈር ካልፈለክ፣ የሰውን ደግሞ ሲደፈር ወይም ለመድፈር አትንደርደር። በክርስቲያኖችም ቀኝህን ሲመታ ግራህን ጨምር፣ ግራህን ሲመታ ቀኝህን ስጥ፣ እኔ አላምንበትም ትላላችሁ። እናንተ እኮ አንድ እንደ ሙስሊም እኔ አላምንበትም በዚህ ዘካን ወይም አንዱን አላምንም ካለ ከእስልምና ያስወጣዋል። ግራህን ሲመታ ቀኝህን ስጥ፣ እኔ አላምንበትም። እናንተ መች አመናችሁ? በጥቅልሉ እንዲህ የምትሉ ሰዎች እናንተ እብሪተኞች ናችሁ። መጽሐፍ ቅዱሱ ካላችሁ ማመን አለባችሁ። የምን እየመረጥክ ነው አንተ መሀይም? እየመረጥክ የሚመችህን ግደል ግደል የሚለው ነ ያ ትምህርት እኮ የሚያስተምርህ የፈለገውን ጥፋተኞች ቢኖሩ በጥሩ ነገር ገስጣቸው፣ አስተምራቸው ለማለት ነው። ግራህን ቢመታ ቀኝህን ስጠው የተባልክ፣ ዛሬ ቢበድልህ በደለኝ ብለህ አትግደለው፣ አስተምረው ለማለት ነው። ይገባል ነገሩ። አንተ መች ሃይማኖተኛ ሆንክና ፖለቲከኛ ነህ እንጂ ቤተ ክርስቲያን ውለህ ሌላውን አማኝ ሁላ ሆ ጁሃር እንዴ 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 ስላለ እንዴ ትስማማላችሁ? አንስማማም። እስኪ አንተማ የራስክን ላጥ ብለህ ትወጣለህ፣ ዳውን ታስጨፈጭፋለህ። ሙስሊሙም እንደዛው መስጂድ ላይ ሄዳችሁ ስለ ብሔር ከእውነት ጥንብ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ዘረኝነት ጥንብ ነው፣ የሰው ልጅ እንደማበጠሪያ እኩል ነው ተብላችኋል። እኩል ነው። የታባን ሰው አንተ ዘር አንተ የፈበረከው ነው። የምትሰደበው በራስህ ነው። የምትሰደበው በራስህ ነው። ቡዳ ብትባል ቡዳ ስለሆንክ ነው። አስተሳሰብ ቡዳ ስለሆነ ነው። አህያ ብትባል አህያ አስተሳሰብ ስትይዝ ነው አህያ የምትባል። ውሻ የምትባለው ውሻ ስለሆንክ ነው አስተሳሰብ። ማንም ሰው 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 ነው። ፈጣሪ የፈጠረው ፍጡር ክቡር ነው። ግን ተምሳሌታዊ የሚሰጠው ከምታደርጉት አድራጎት ነው። እንደ ሰው እናስብ፣ ሰውነት ይቅደም። እሪ ብሎ ሲመጣ መስጂድ ላይ አስጠጉት። አድኑኝ፣ ገደሉኝ እነዚህ ብሎ ሲል አላሁ አክበር እንኳን መጣ ብሎ ማለት ሳይሆን እጁን ወደ ላይ ብሎ ከመጣ ወደ መስጂዱ አስገብታችሁ ለአላህ ብላችሁ ከእናንተ ጋር ነው የምንገጥመው፣ እኔን መጀመሪያ በሉ ሙስሊሞች። እዛው ሙስሊም ሲመጣ ደብቃችሁ በማስጠለል ቤተ ክርስቲያን ላይ ጥላቻና ተዘጋጁ እያላችሁ ሀገርን ሀገር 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 የትኛውን ሀገር እኛ ያውቀው ሀገር አለ እንዴ? ለእኔ ያልሆነች ሀገር ምን ያደርግልኛል? ሁሌ እኛ እኮ የሚባለውን ነገር ግዴታ እኮ እያንዳንዱ ነገር እኮ እናንተ የምትሉት ብዙዎቻችሁ እዚህ መሪ የለን ካልተደራጀን እኛ እንዲሆን እንዲህ ሆነ እንዲህ ተመከረ። በቃ አንተ መሀይም ነህ እንደዛ ሲመከር ስማ። በቃ ለዛ ለወንድም ለዛኛው ሲመከር ያኛውም እየታጠቀ ነው። መስጂድ ውስጥ ታጠቁ ብሎ ሰበካ ሲያደርግ ቤተ ክርስቲያን ነገ ይታጠቃል። ቤተ ክርስቲያን ተዘጋጁ ታጠቁ ሲባል ሞኝና እንዴ መስጂድ ውስጥ ዝም ብሎ ይጠብቃል የሚባለውን ሁላ ሞኝ ነው እንዴ? የተደበቀ ነገር አለ። ሞኝ ከሆንክ ነው እነሱ እየተደራጁ ነው እያልክ ዝም የምትል። ምናልባት ብልጠት ያለው ላይናገር ይችላል፣ ግን የትም አያደርሰንም። ማንም አያሸንፍም። ማንም አያሸንፍም። ይሸነፋል። እንደውም የጀመረ ሰው ይሸነፋል። ክርስቲያኖችን አላስቀምጥ ብሎ 10 ጊዜ የሚጨፈጭፍ ሰው ዋጋውን ያገኛል። ሙስሊሙን ያስጠቃዋል። ያለ ነገሩ ዙልም የሚሰራ ከሆነ ሙስሊሙን ያስጠቃዋል። ሙስሊሞችን የሚጨቀጭቅ ክርስቲያን ደግሞ ድምጥማጡ ይጠፋል። አዎ ታውታላችሁ። ፈጣሪ ዝም ይላል። አንተ ብሎ አማኝ ካመንክ ለሁሉም ሰው በጎውን በሱ ጉድጓድ ውስጥ ናግባ የተባልክ ይመስል ኑሮ ማሸነፍ ሲያቅትህ፣ ማብላት፣ መሰደቅ፣ ምጽዋት መስጠት ሲያቅትህ ስለዛኛው ዓለም ተቆርቋሪ በዚህኛው ዓለም አቅቶ ስደትን ከልመና ያልወጣህ ገና ገና ሆድክን መብላት ያልቻልክ ለማኝ ስለዛኛው ዓለም ከቀብር አለው የኔን እምነት ስላልተከተልክ ብለህ በገጀራ ገጀራ ስላልከው አንተ ስለገደልከው ገነት እየከተትከው ነው፣ እየመከርከው ነው። አንተ ነህ ገነት የምትገባው። በድንጋይ እንደዛ አድርገህ ስለፈጨኸው አንተ ለሃይማኖትህ ቆምክ፣ ለቤተ ክርስቲያኗ ክብር ቆምክ ነው። ለመስጂዱ ለእስልምና ይሄን ነው የሚያስተምረው። ለራስህ የማትወደውን ለአንድ ወንድም እስካልወደድክ፣ ለራስህ የምትወደውን ለአንድ ወንድም እስካልወደድክ አላመንክም።
እንዴ ከቻልክ በእጅህ በቃ ከቻልክ በእጅህ ከልክል፣ ተከላከል። ሄደህ ደግሞ ይገሉኛል ካልክ ደግሞ በቃ ካልቻልክ ደግሞ በነፍስያ ጥላ። እንዴ አብረህ ሄደህ እዛ ውስጥ ይህንን ማድረጉ በጣም ነው ያመመኝ። ኢትዮጵያዊነትን ከእውነት እንድወድ ሳይሆን ኢትዮጵያዊነትን እንድፈራ ነው ያደረገኝ። ሰው እንዴት ይሸማቀቅ? ሕፃናት እንዴት ብለው ወጥተው ይግቡ? ቤተ ክርስቲያኑ ምን አደረገ? ብሽሽቅ ምን አደረገ? መስጂዱ ምን አደረገ? ቁርአኑ ስላቃጠልከው አሸነፍክ። ነገ የበለጠ ሆኖ ይሰራል። ቤተ ክርስቲያኑም ነገ የበለጠ ሆኖ ይሰራል። ያ በድሮ በጣውላ በጽድ የተሰራው ዛሬ በዘመናዊ በግንብ ይሰራል። ነገሩ ግን አንተ የምታተርፈው ነገር የለም። የሰውን ስነ ልቦና ነገ ጥርጣሬ ውስጥ እንዲኖር፣ በአንድ ቤት ውስጥ ሙስሊም ክርስቲያኑ ተከራይቶ አብሮ ነው የሚኖር። በአንድ ሰፊ ግቢ ውስጥ አማራ፣ ኦሮሞ፣ ትግሬ ተከራይቶ ዶርም ነው የሚኖረው። እንዴት ብለን ነው መለያየት የምንችለው? በሀገራችን እንደ ሰርገኛ ጤፍ መለየት አይቻልም ተብሎ ተነግሮን ሃይማኖት ቦታዎች እውነት ስለ እምነት ስለ ጦርነት ብታስተምሩ ምን አለ? ተዘጋጁ፣ መጣብህ፣ አለቀብህ የተያዘው በቃ እውነታችሁ ነው። ተከታይ ያለው ይሄ ነው። እናንተማ እንግዳ ጥሩ ነገርንማ ሃይማኖት የሚለውን ስትሉ የሚከተላችሁ አምስት ሰው ነው። አሁን እኔ 800 ምናምን ሰው በላይ እኔም አሁን ጨዋትና ብሔር ስለሆነ ነው እዚህ የመጣችሁ። ጥሩ ስለሆነ ቢሆን አትመጡም፣ አታዳምጡኝም። አዎ ጩኸት ስለሆነ ስለነደደኝ ምን አለ ብላችሁ ነው እዚህ የምታደምጡኝ እንጂ ጥሩማ ነገር ቢሆን ስለ ጥሩነት፣ ስለ በጎነት፣ ስለ ደግነት፣ ስለ ሃይማኖት ስለሚለው አንድ ሐዲስ ይዤለዋል። አንድ የክርስትና እምነት አንዲት ዛሬ ከትናንቱ ዛሬ የተሻለ ልወቅ፣ እውቀት ልጨምር፣ በጎነትን ቅር ያስባልኩት ሰው ካለ ይቅር በለኝ ልበለው። ዛሬ ሰው እንደወጣ የሚቀርበት ጊዜ ነው። በእኔ የተነሳ ቅር ብሎ ቁልጥም ብለህ እንዳታድር ወንድሜ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ ጥፋተኛ፣ እኔ ነኝ ያጠፋው በለው። አይ አንተ አይደለህም እኔ ነኝ መጀመሪያ ያጠፋው ይልሃል። ታሸንፋለህ። ግን ይሄ ትዕቢትህ አልለቅህም ብለህ ደውልለት። ጧት ተዘጋጅቶ ይጠብቅሃል። አንተ ቢላዋ ይዘህ ከሆነ እሱ ሽጉጥ ይዞ ይጠብቅሃል። እመነኝ፣ አታሸንፍም። ተሸናፊ አንተ ነህ። አንተ እየዛትክ፣ አንተ ስለታጠቅክ፣ አንተ ለመታጠቅ እየዛትክ ልታሸንፍ ስንት ሚሊዮን ህዝብ ተገሎ ያልቃል። እናንተ እኮ የኢትዮጵያ ክርስቲያኑ የኢትዮጵያ ሙስሊም ሁሉን ጭጭ አድርጎ ክርስቲያን፣ ከዛስ ነገ ደግሞ ሌላ ብሔር እያልክ ደግሞ ትጣላለህ። አሁንም እኮ አየናችሁ። ብሔርም አይደለም ሃይማኖትም አይደለም የምትሆኑት የጠፋው ግራ። እኔ የት ልሂድ? ወደ የት ልጠጋ? እኔ በእምነቴ ሌላ ሰው እንዲጨቆን አልፈልግም። ሳልፈልግ በግድ ወደ ብሔሬ እንደሄድ ትገፉኛላችሁ። ወደ ብሔሬ ስሄድ ደግሞ አይ አንተ በእምነት ነው፣ ተው ተው ተው፣ ብሔሩን ትተነዋል፣ አሁን በእምነት ነው፣ እና ተሎ እዚህ ጋር እና ተሎ በድንጋይ ልቀጥቅጥህ ካለኝ ወደ ምኑ ልሂድ? የምትይዞቱን እኮ የጦርነቱ ስልቱም አሸናፊነት የሌለው ባልተቤት የሌለው በተራ መሀይማን የሚመራ ደንቆሮ እኮ ነው። ዝም ብሎ ትርምስ ያለ መሳቂያ ክብር የማይወድልን። አንተ ጀዋርን ጀዋር ሲሞት ሲቀጠቀጥ ማየት የፈለክ ሰው፣ ጀዋር ደግሞ የዓለም መሪ እንዲሆን የሚፈልግ ሰው አለ። ሐሳብክን አስታርቀው፣ መፍትሄ የለም። በሐሳብ ልትተቸው ትችላለህ፣ ግን ምንም ነገር አንተ ለመግደል እንደምታስበው ከጀዋር በፊት እኔን የሚል ሰው አለ። ምን እናደርግ? እኔ ፈጣሪ አይደለሁም። አሁን አንተ ለምን ይሄን አልክ ልትለኝ ነው። አንተ ይህን ለምን አልክ የምትለኝ ሰው አንተ ራሱ መሀይም ነህ። ዘወር በል እንዴ! መተህ ማንም ሰው ያመነበትን ድንጋይ የሚመን እንጨት የሚመን አመነበት። እምነት እኮ ነው የተባልክ። አመነበት፣ ምን ታደርገዋለህ? በቃ ይሄ ዛፍ ነው ዝናብ የሚያመጣ ካለ ዛፉን አክብርለት። የምን ዛፉን መሳደብ ነው? ምን አገባ? በሱ ጉድጓድ አንተ ግባ ተብለሃል። ሌባ አንተ ብሎ ሃይማኖተኛ ሃይማኖቱን ወታውቃችሁት። ስለዚህ በጣም ነው ያመመኝ፣ በጣም ነው የተሰማኝ። በሀገሬ እንዳፍር አንገቴን እንድደፋ ነው ያደረጋችሁኝ። ኢትዮጵያ ትበለጽጋለች። ኢትዮጵያ እንደ ሌሎቹ ሀገራት ስደት እህቶቻችን ወጥተው የማንም መደፈሪያ፣ የማንም እንኩላሊታቸው እየተሸጠ እህቶቻችን የማንም መሳለቂያ ከመሆን ይድናሉ። የዜግነት ክብር የሚባለው ነገር ይመለሳል መስሎኝ ነበር። ያ ውብ ሀገሬ ውብ ሀገሬ ያላችሁት ትምህርት ቤት ሁኔ ይኸው እኔም እድሜ ሄደ። ለልጄ ምን ላውርሰው? ለልጄ ምን ላስተምረው? ለልጄ ምን ጥሩ ነገር ልስጠው? አረ እኔ በጣም ገረመኝ። እኔ እኮ ውብ ሀገሬ ስትባል ያቺ ውብ ሀገሬ ከሌላው የበለጠች መስሎኝ ነበር። ነገር ግን የለም። እርዳታ ከማን እንጠይቅ? ማን መጥቶ ያስተዳድረን እንዴ? መንግስቶች እኮ የኛ እኮ ናቸው፣ የኛ ልጆች እኮ ናቸው። መላእክት እኮ አይደሉም። ማንን ይምቱት? ማንን ይግደሉት? ማንን ይሰሩት? ምን ያድርጉ? ተጨነቁ እኮ። እነሱ እዚህ ሲከላከሉ ሲውሉ፣ ፋብሪካ ሲከላከሉ ሲውሉ፣ ወደ ቤታቸው ሲሄዱ ወንድማቸው ተገሎ ይመጣሉ። አንዳንድ ወታደር እኮ ቢገል አትፍረዱበት፣ ወንድሙ ተገሎ ይመጣል፣ ይሰማዋል፣ ሰው ነው። ሀገር አድናለሁ ብሎ በድንጋይ ይፈለጣል። ሀገሪቱን በጋራ ካልጠበቅናት ማን ይጠብቅልን? ማንን እናንጣ? እንዲህ ነው እንዴ መብት? እንዲህ ነው እንዴ ዲሞክራሲ? ኧረ ተው፣ ኧረ ተው፣ ለሁላችንም ትበቃናለች። እኛ ባስተሳሰቡ የላቀ ሰው ቢመጣ ምን ችግር አለ? ባስተሳሰቡ የተሻለ ሰው ቢመራን ምን ችግር አለ? እምነት ግን የፈለገው እምነት ቢያምን ምን ችግር አለ? የእሱ መስገድ አንተን ምን አስጨነቀ? አምስት ጊዜ ሲሰግድ እንኳን አምስት ጊዜ ስራው ካልቦዘነ 24 ሰዓት ተገትሮ ሲሰግድ ቢውል ምን ቸገረህ? ምኑ ነው ዓይንህ የቀላ? ውሃብያ እከሌ ብያ ከዚህ የመጣው አዲስ መጤ ከዚህ መጤ፣ አንተ ምን አገባህ? ፕሮቴስታንት እዚህ ብሎ ኦርቶዶክስ ተዋህዶ እከሌ ነው። ኧረ እባካችሁ እባካችሁ የምታምኑትን፣ እኔ ለሁሉም እምነት ክብር አለኝ። ግን የምታምኑትን እምነት ካመናችሁ አክብሩ። ግን የሰውን በጥላቻ አይደለም። ስለዚህ በዚሁ አጋጣሚ ሀገራችን ሰላም እንዲሆን ብዙዎቻችሁ እናቶች በርግገው መነሳት የለባቸውም። እባካችሁ ዱዓ አድርጉ፣ ጸሎት አድርጉ። ቤተ ክርስቲያን ውስጥ መጥቶ ስለ ብሔር አንስቶ መጣብ ብሎ መርዶ የሚያረዳ ከሆነ መሪ ጌታ ቦታውን ይተውት። ሌላ የሃይማኖት አባት ብሎ ስለ ሰላም ስለ ፍቅር የሚሰብክ ሰው ይምረጡ። መስጅድም ውስጥ ሽብር የሚነዛ፣ መጡባችሁ ተዘጋጁ፣ ለጂሃድ ተዘጋጁ የሚል መስጅድ ውስጥ ሙስሊሙን የሚያሸብር ከሆነ የእኛ ኢማም እባክህን ሰው የአረ ተው፣ በቃ ይህንን የምትለውን ተው፣ ስለ ሰላም ስለ ፍቅር የሚሰብክ ኢማም አምጥተህ አስቀምጥልን እባክህ። ይህንን ስንል ደግሞ ያንተን አተላ የሚሸከም ሰው ይሄን ነው የምመርጥ እያልክ ደግሞ ሌላ እምነት አያገባህም። የእምነቱን ባልተቤቶች ነው የተናገርኩ። የእምነቱን ባልተቤቶች፣ ሙስሊምም ከክርስቲያኑ ውስጥ ጣልቃ ገብተህ አትምረጥ። ክርስቲያኑም መጥተህ ከሙስሊሙ ይሄ ነው የሚበጀው፣ ይሄ ነው የድሮ አትበለኝ። የሚበጀኝን እኔ አውቃለሁ። ያንተ ወዳጅ የሆነው ምናልባት መናገር ስላለብኝ ነው። የድሮዎቹ ታቦት ይሸከማሉ። እኔ አሁን መሸከም አልፈልግም። ካልተሸከምኩ ልገለኝ ነው። ትክክል አይደለም። አንተ ነው የምታውቅልኝ። አልሸከምም ካልኩ ግን አከብርልሃለሁ። አዎ በቃ የምፈልገው እኔ አክብርልኝ። በአንተ በእኔ ጉድጓድ አንተ አትገባ። ኢየሱስ ክርስቶስ መጥቶ አንተ ይሄ ልጅ እንዴት ሲሰግድ ዝም አልከው? ለምን አናቱን አልበጠበጥከውም? ለምንድን ነው መስጂዱን ክደህ አላቃጠልከውም ብሎ አንተን ይጠይቃል። አንተን ገሃነም ይከታል። ሙስሊሙስ ክደህ ለምን አልጨፈጨፍካቸውም? ለምን የእምነት ቦታቸውን አልረበሽክም፣ አላቃጠልክም? አላህን ክደው በሌላ ነገር ሲገዙ ብሎ አንተ ጀነት አትገባም ይልሃል። ተው። ሁላችሁም እውነተኛ አማኝ ከሆናችሁ በቤተ ክርስቲያኗንም ሰላም ስጧት። እዚህ ደግሞ አንዳንድ በአሜሪካ በጀርመን ያለ እንደነ ዘመድኩን ያለ ደግሞ ጽላት ሽጦ የሚወጣ ደግሞ ውርጋጥ፣ እነሱን ተከትላችሁ ሞኝ አትሁኑ። ሀገር እንዲረጋጋ ማሰብ እንጂ የእናንተ ይሱ አይደለም። ኢየሱስ ክርስቶስ ይህን አላስተማራችሁም።
ከሌላ እምነት ገብታችሁ ይሄን በለው ይሄን ጨፈጨፈው በዚህ ይሱን ማን መሪ አድርጎ መረጠ? ተው፣ ዋጋ ያስከፍላችኋል። ይሱ ከልጆቹ ጋር በርገሩን እየበላ አንተ ግን ያንተ እናት ውሃ መቅጃ አታ ተሸማቃ፣ ያንተ እናት ልቅሶ መሄጃ አታ፣ ያንተ እናት የእህቷ ልጅ ሙቶ ልጇ ሙቶ ነጠላ ዘቅዝቃ ስታለቅስ እየዋለች ነው። ሞኛቱን ውጭ ሆኖ ተቀምጦ በርገሩን እየበላ ልጁን እያስተማረ የሌላ ሀገር ፓስፖርት አለው፣ የቤተ ክርስቲያኗ ተቆርቋሪ ነኝ ይልልሃል። ሌባ ጽላትና ታቦት እየሸጠ ስንቱ ሰው ሙስሊሙ አይደለም ገብቶ እያወጣ ሲያቀብል የነበረው። እንደናንተ አይነት እውነተኛ አማኞችማ ሕይወታቸውንም ይሰጣሉ። እዛቸው ገዳማቸው ውስጥ ቁጭ ብለው ደረቆታቸውን ደረቅ በቆሏቸውን እየበሉ እዛው ሀገሪቱ ውስጥ ጸሎታቸውን እያደረጉ እዛው ተቀምጠዋል። እንዳንተ አይነቱ ሌባ ግን አፈትልኮ የወጣው ያለህበት ሀገር ሶሻሊስት ነው። ረዥም የነሐስ መስቀል ክንትይዝና ከዛም በኋላ ካንተ በላይ የለም። ከዛም ደግሞ ልክ እንደነ አንዳንድ እንደነ ሞጣ ያሉ ደግሞ በለው ቅደደው፣ ለማ አማራ ነው፣ እከሌም አማራ ነው፣ በቃ ሀገሪቱን ተቆጣጥረናል። ቀዳዳ ሰው ጠፍቶ ነው ከእውነቱ። ማንም ሰው በኢትዮጵያ ውስጥ ሁሉም ጀግና ነው። ኦሮሞም ጀግና ነው፣ አማራም ጀግና ነው። እኩል እየበላ ጊዜ ብቻ ነው አንዱን ጀግና አንዱን ፈሪ የሚያደርገው፣ ወቅት ነው። ሌላ ምንም ነገር ወሬ ብቻ ነው። ኦሮሞን ፈሪ አድርጎ የፈጠረው ማን ነው? አንተ ፈጥረዋል። አንተ ለኦሮሞ አንድ ጥይት ሲተኮስ ገደል ይገባል ትላለህ፣ እንዲህ ነው ትላለህ። ኦሮሞ ደግሞ ቆምጬ ምናምን ይላል፣ ነፍጠኛ እንዲህ ነው በቃ ካሁን በኋላ ይላል። ወሬ ነው፣ ሁልህም ወሬ ነው። እናንተ ታወራላችሁ፣ ንጹሐን ዜጋ ታስገድላላችሁ። ሁሉም ጀግና ነው። ጊዜ የሰጠው ቅል ድንጋይ ይሰብራል ነው። ጊዜ ከሰጠው ማንኛውም ሰው ጀግና ነው። ማንኛውም ሰው በኢትዮጵያ ውስጥ ጀግና ነው። ምንም ችግሩ ጀግንነቱ ዛሬ ወንድሙን መግደል ሆነ። ጀግንነቱ ወንድሙን መግደል ሆነ። እዚህ ትቀብራለህ፣ እዛ ደግሞ እዚህ ታለቅሳለህ፣ እዛ ጧት ሂደህ ደግሞ ሌላ ገለህ ትመጣለህ። እንስሳ ከእንስሳ የወረድክ ታዲያ ሀገርህም እናንተ እኮ እኛ በእናንተ በሚመጣው ውሃ በአባይ ውሃ ነው። ይኸው ሌሎች ሀገሮች መካከለኛው ምስራቅ የተለያዩ ሀገራት የተለያዩ ሽንኩርት ምናምን አትክልት የግብፅ አትክልት ነው በተለያየ ሀገር ላይ የያዘው እና በእግራችን ነው ሾልኮ የሚሄደው ያ ውሃ። እኛ ወደ ላይ ነው እጃችን አጋጠን ወደ ፈጣሪ ምንል። ሰው ትደበድባለህ፣ እዛ ሲመጡብህ ወደ ፈጣሪ ትላለህ። ፈጣሪ ታውቀዋለህ። ተመራመር። ሁሉም ፖለቲከኛ ኑሮን ለማሸነፍ እስኪ እንማር። የተማራችሁ ሰዎች እባካችሁ እነዚህ አንዳንድ ውጭ ተቀምጠው ተራ ምግባረ ብልሹ ማንም አሳዳጊ የበደለው ወጥቶ ስለሌላው ሲደነፋ ስለሌላው ሲጽፍ ጥላቻን ሲሰብክ አትከተሉ። አረቃችሁ አስቡ። ስለዚህ ዛሬ በጣም ነው የተሰማኝ። ከሰሞኑ ጠፍቼ ነበር። እህቶቼ ተዘግተው እሪ ሲሉ መመለስ እንኳ አልቻልኩም። አገር ቤት እየፈረጡ እየሞቱ የሚመጣው ዜና ስለሚያሳዝን ምንም ምንም አይነት ብጽፍ አንዱን ስለምትባል ዝምታን መረጥኩ። እኔ አሁንም እነግራችኋለሁ፣ በብሔሬ አልኮራም፣ አላፍርም። በቃ እናቴ ጥቁር ብትሆን እስኪ ከዚህ መካከል ከምትከታተሉ አለ ሌላ ቀይ የሆነች አፍንጫ ያላት የምታምር እናት የሚፈልግ ሰው አለ? አዎ የለም። እናታችሁ ናትና። ብሔሩም ጎሳውም እንደዛው ነው፣ ያው ነው፣ ምንም ልዩነት የለውም። የእናንተ እናት አፍንጫ የሌላት ምንም መልክ የሌላት ብትሆን አንድ ቀን የኔ እናት ስለማታምር ምነ የከሌ እናት የኔ እናት በሆነች ብላችሁ ታውቃላችሁ? አስባችሁ ታውቃላችሁ? የሰው እናት አይታችሁ ቀንታችሁ ታውቃላችሁ? ቀንቶ የሚያውቅ ሰው አለ? መልሱልኛ። የሰው እናት አይቶ ኡፍ የኔ እናት በሆነች ብሎ የሚል ይኖራል? የኔ ሚስት የሚል ይኖራል። ችግር የለውም፣ እሱ ችግር የለውም። ግን የኔ እናት በሆነች የሚል ሰው አለ? በደረቁ እንዳይሆንባችሁ የኔ ሚስት በሆነች ብዙዎቻችሁ ትላላችሁ። ይህ አይደለም፣ መቀየር ስለሚቻል ነው። ሚስት ልንገራችሁ፣ ለምን እንደዛ እንደሚባል እወቁት። መቀየር ስለሚቻል፣ ማሻሻል ስለሚቻል፣ እናት ግን ስለማይቻል ነው። እናት ስለማይቻል ማንም ሰው እናቴን በቃ ሌላ ይቺ የኔ እናት ብትሆን የሚል ሰው የለም። ብሔርም እንደዛ ነው። ምን ከከሌ ተወልጄ በነበር የሚል ሰው የለም። እንዴ የተወለደበት በቃ ይወደዋል። ኦሮሞ እንደው ምን ከአማራ ተወልጄ ቢሆን እንደው እዚያው ኦሮሞ መሆኔ ብሎ የሚተክስ ኦሮሞ ይኖራል ብላችሁ ነው? አማራዎች ደግሞ እንደው ኦሮሞ ሁኔ በነበር ይሻለኝ ነበር ብሎ የተከዘ ሰው አለ? ታዲያ የተከዘ ሰው ከሌለ እንደዛ ነው። በምን ላስረዳችሁ? በእናታችሁ ነገርኳችሁ እኮ። እናታችሁ ጥቁር ሆናባችሁ ቀይ እናት አፍንጫ ያላት የምታምር ጀንጋዳ ሴትዮ አይታችሁ ወይኔ ይህች እናት ስታምር የኔ እናት በሆነች ብላችሁ ታውቃላችሁ? ውሾች። ብሔርም እንደዚህ ነው። እምነትም እንደዚህ ነው። ስላመነበት አትንካበት። ሙስሊሙንም አትንካበት፣ ክርስቲያኑንም አትንካበት። እኔ አውቅልሃለሁ አትበለው፣ አትንካበት። ይሄን እነካለሁ የምትል አንተ እምነተኛ አይደለም። ውሻ ከውሻ በታች ነው። አንተ ከውሻ በታች አትንካበት። በቃ ከሆነልህ በጥሩ ስነ ምግባር አስተምረው፣ አስተምረው። ይሄ እኮ ስህተት ነው እንዲህ ነው ብለህ ቀስ ብለህ በመግባባት እየተሳሳቃችሁ ተማማሩ። ችግር የለውም። አሳውቀው። ግን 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 የኔ ብቻ ነው አትበል። አንተ መሀይም የኔ ብቻ ነው አትበል። እዚህ ውስጥ እኔ እያሽከረከርኩ ነው፣ አላየሁም። ብዙ የገማችሁ ቆሻሻ ትኖራላችሁ። ኦሮሞ ሲሰደብ 24 ሰዓት ደስ የሚላችሁ የገማችሁ ግማታም ናችሁ፣ ጥንብ ናችሁ እናንተ። እኔ አይደለሁም ያልኩ፣ ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ነው ብለዋል። እናንተ ጥንባታም ናችሁ። ጥንብ፣ አዎ እናገራለሁ፣ ጥንብ ነው። ዘረኝነት ጥንብ ነው፣ እንድትተዋወቁበት እንጂ ሌላ አይደለም። ትልቁ ከመካከላችሁ ፈጣሪውን የፈራ ነው ብለውናል። ታዲያ አንተን ከምወዳቸው ነቢይ ላስበልጥ ነው? ጥንብ ነህ፣ ጥንባታ እነግርሃለሁ። ጥንብ ነህ አንተ፣ በቃ የጠነባ ነህ። እንዴ የእኔ ብቻ ነው ብሔር ካልክ በተለይ በተለይ እንደ ሙስሊም ሆነ ደግሞ አስበው። ከፈለከው በእውቀት የተሻለው ሰው ኢማም ሆኖ ያስግድ ነው የተባልክ። ብሔሩን ጠይቀው ተብለሃል። እስልምና እኮ ቢላል ጥቁሩ ሀበሻው ጥቁሩ ያ ጥቁር ባሪያው አዛን እንዲል ዛሬ 2 ቢሊዮን ሙስሊም በየቀኑ አምስት ጊዜ አዛን የሚለው እኮ ቢላልን እኮ አረቦች ባካችሁ ብለን በጦርነት እኮ አሸንፈን አይደለም ይህን ትልቅ የመጀመሪያውን ገድል ያደረግነው። ሃይማኖትህ ነው። አንተ የከሌ ብሔር ነኝ እያልክ በብሔር የምትመጻደቅ ጥንባታም እነግርሃለሁ። ምን ችግር አለ? እኔ የተናገርኩት ረሱል ሰለላሁ ዐለይሂ ወሰለም ዘረኝነትን ራቋት ጥንብ ናት ስላሉ፣ አዎ ትክክልም ነው። ጥንብ በመሆኗ ድንጋይ እያነሳ ያፈርጠዋል። አሁን ያ የገደለው ሰው አምጥቶ ምን አድርጎ ነው ድንጋይ የጫንክበት እንዲህ ያፈረጥከው ቢባል፣ አንዳንዴ እኮ ብሔሩን ሳይጠይቅ እኮ ነው ሩጦ እንደመጣ እንደደረሰ በድንጋይ ፍርጥ ያደርገዋል። አንተን ፍርጥ ያደርግህ። አንተን እንደዚህ አይነት የማይረባን ሰው ወይ ልባችሁን ይመልስላችሁ አላህ፣ ወይም ደግሞ እንደናንተ አይነቶችን በቁማችሁ ይህ ብላችሁ የምታለቅሱበት ዕጣ ይስጣችሁ። ሌላ የለውም። እናት እንዳለቀሰች ልጇን ቀብራ እህ እንዳለች ባለ ደሙ ጠፍቷት ልጇን የገደለበት ጠፍቷት እህ እንዳለች እህ የሚያስብል ዕጣ ይስጣችሁ። ሌላ የለም። እህ ያስብላችሁ። ሁሌም እሳቱ ከውስጣችሁ ውስጥ ይግባ። ሌላ የለም። የሰውን ልጅ እንዲህ አድርጋችሁ ክብር በጅምላ የምትጨፈጭፉ፣ መንገድ ላይ የምትገትቱ አውሬዎች ከየትኛውም ብሔር፣ እዚህ ጋር እኔ ማንንም አይደለም፣ ኦሮሞን እያልኩ አይደለም። እዚህ ውስጥ ኦሮሞን እያለ ነው እያልክ የምታጣብቅ ልትኖር ትችላለህ። ከአማራም ስንቱ ተቀጥቅጦ ተገሏል። ከትግሬ ስንቱ ተቀጥቅጦ ተገሏል። ከሁሉም ከኢትዮጵያ እከሌ እከሌ የለውም። ከእውነት እህህ እንዳለች እናት ይመጣል ብላ ልጇን ስትጠብቅ እያንዘባዘቡ ሬሳውን ይዘውላት የተሰባበረ ምንም ምንም ሳያጠፋ ምንም ያላጠፋ ልጅ ስብርብርብርብር ብሎ ስንት ሌባ ባለበት ሀገር፣ የዘረፈ ስንት ወንበዴ ባለበት ሀገር፣ ምንም ነገር ጥፋት የሌለበት አንድ ታዳጊ ልጅ ስብርብር እንኩትኩት ብሎ ማን ሰበረው ስትል ህዝቡ ስብርብር አድርገው ምን አርጎ ልጄ ስትል አረኛ እናውቅም አማርኛ ስላወራ ኦሮመኛ ስላወራ እናንተን ስብርብር ያርጋችሁ። ከእንስሳ የወረዳችሁ፣ ከውሻ ያነሳችሁ። እንደው ዛሬ ውሻን ይቅርታ ጠይቀው ነበር። እንዴት ብዬ ውሻ እያልኩ በምን ቋንቋ ስላጣው እኮ ነው። ውሻ እኮ እንዴት ያለ ነው! ውሻ እንደ ሕፃን አይበላ። ውሻ ሌሊት ጠበኛ ሲመጣ ጩሆ ተከላክሎ፣ አረ ውሻ ከውሻ የባሱትን ነው እኔ አሁን እየተናገርኩ። ውሻ ይቅርታ፣ ውሻ ይሄ የሚጮኸው ዋው ዋው የሚለው ውሻ ይቅርታ፣ በቃ ይቅርታ። ከእውነት ምን አደረገ? አደን እደን እሺ፣ ሀበርተኛ እሺ፣ ቁራሽ በልቶ እሺ፣ ግን ለምን ይሆን ውሻ የተባለ እምለው አጣው። እኔ ራሱ ውሻ በማለቴ ውሻ ከአንተ የባሰ ሌላ ስላለ እኔ አፈርኩ። ውሻውን ይቅርታ ብጠይቅ ይሻለኛል። በጣም ነው ያመመኝ። ያለ ፍላጎቴ ነው እየነዳ ያለሁት። በጣም ነው ያመመኝ። ብሔሬ ስለተነካ አይደለም፣ በፍጹም። የትኛው ብሔሬ፣ የትኛው የሚያኮራው ብሔሬ ነው? ምን ያኮራኛል? ምን ያሳፍረኛል? ምን ያኮራኛል? እኔ ጅል ነኝ እንዴ? እኔ ጅል ነኝ እንዴ? አብሬ ወጥቼ ሆ እያልኩ ሰውን ልጅ ጨፍጭፌ የህሊና እርካታ እራቴን እንዴት ነው የምበለው? አረ እኔ አይሆንልኝም። ቪዲዮውን አይቼ አሞኛል፣ አሞኛል። ወይኔ ወይኔ፣ የጎመን ዘር ፍሬ ታክል ስልጣን ቢኖረኝ እየለቀምኩ እዛ የተሳተፈ ቆመጥ የያዘውን ሁሉ ቢያንስ ቢያንስ ድንጋይ የጫነውን ልጅ በአደባባይ መስቀል አደባባይ ላይ እፊት ላይ ነበር በሽጉጥ እማንተከትከው። ምን አባቱን ሰው። አዎ፣ እንደዚህ አይነት አረመኔን ካልቀጡት ምንም ዋጋ የለውም። አንተም ያው ነህ እንዳትሉኝ። አዎ፣ አገሬ እንዲህ አይነት ከውሻ የወረደ ሰው ድንጋይ ይዞ እንደዛ የሰውን የሞተን ሰው የወደቀ አልተከላከለው። አይታችሁታል አይደል? ቪዲዮ እሳት አምጥቶ የሚለኩሰው እሳት ግባ አንተን ነበር። ግን እንዴት ብሎ ማን ይለኩሳል? ካንተ ላይ ማን ይለኩሳል? ግን ለመቀጣጫ አንተን ስቅላት ነበር። ብዙ ልጆች ቢሰቀሉ ከእውነት ሀገሬ ሰላም ታገኝ ነበር። ወይኔ ሀገሬ ሰላም ታገኝ ነበር። ሌባው የገደለሽ የሞተልሽ ቀርቶ የገደለሽ በላ ሆኖ፣ ወይኔ ሀገሬ የሚያስፈልጋት እንደዛ በጅምላ ዛሬ ካሜራ አለ። ዛሬ እየታወቀ ብሔሩ ተፈርቶ ብቻ፣ ብሔሩ ተፈርቶ ብቻ፣ ዘሩ ተፈርቶ ብቻ ለፍርድ የማይቀርብበት ምክንያት ወይኔ እነዚህን መስቀል አደባባይ የፍቅርና የአንድነት ቀን ብሎ እንደነዚህ አይነት አውሬዎችን እኛን አይወክሉም ብሎ ብሔሩ የተወገዙ ናቸው አስብሎ የእምነት አባቶችም ሲቀሰቅሱ የነበሩ የእምነት አባቶችም ይህንን እልቂት እንዲመጣ ሲቀሰቅሱ የነበሩም እናንተንም የለበሳችሁትን ካባይ አስወልቆ ነበር ፊት ለፊት ላይ መሸምቀቅ የማታስፈልጉ እናንተ ቫይረስ ኢቦላ ናችሁ። እናንተ ሰላምን ብቻ ነው እኛ የምንፈልገው። ታዲያ ዛሬ ገደለ ይህን ያህል ገደልኩ እያለ እያቅራራ ይታወቃሉ። ሲያቅራራ ዝም ከተባለ አንተ ያ ገደልኩ ሲል ቢራ እየጋበዝከው ስንት ገደልክ ከወዳውኔ እኮ እኔ ነኝ በድንጋይ የጣልኩት እያልክ ስታወራ አብራችሁ ዛሬ እንደዛ ያወራ ነገ ደግሞ አንተን እንደማይጥልህ በምን አወቅ? አንተ ውሻ። አሁንም ውሻን ይቅርታ፣ ከውሻ በታች ላላችሁ ነው። ውሻማ ቤት ይጠብቃል። ውሻማ ቤት ይጠብቃል። እያንዳንዱ በ social media ላይ ዘረኝነትን የሚሰብኩ ልጆች ይታወቃሉ፣ ይታወቃሉ ማን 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 እንደሆኑ። ኦሮሞን ጥንብር ኩሱን የሚያወጡ ስንቱን ስድብ ዝም ብለው የሌለ የሚዘባርቁ ቁጭ ብለው በዚህ ብቻ የሚተዳደሩ እነማን እንደሆኑ ይታወቃሉ። መንግስት እንዴት ዝም ይላል? አማራን ቁም ስቅሉን የሚያሳጡ 24 ሰዓት እነዚህ እኮ ቢያዙ ህዝቡ እኮ እያለ ያለው ከ190ው እነዚህ የሚያባሉ ሰዎች ይያዙ፣ የሚያባሉ ሰዎች ይጠየቁ ነው እየተባለ ያለ። ህዝቡ እኮ እያለ ያለ እንዴት ነው? ለማን ልናገር? የመንግስት በኩል ደግሞ የመንግስት በኩል እናንተ እቅጣችሁ ስር ካራ ቢወጓችሁ ማሰሙ የመንግስት ተወካዮች ይሰማችኋል? ህዝቡ እያለ ያለው ያንንም ብትጠይቁት ያንንም ብትጠይቁት ሰላም ይፈልጋል። ክርስቲያኑ ሰላም ነው ምንፈልግ፣ ሙስሊሙ ሰላም ነው ምንፈልግ፣ ተማሪው ሰላም ነው ምንፈልግ። ሰላም የሚነሱትን ሰዎች እንዴት እየለቀመ እያነፈነፈ ሁሌ እያጠናን ነው። ሁሌ በ social media መጥፎ የሚዘሩት ሊያዙ ነው። የጸረ ጥላቻ ህግ ሊወጣ ነው። ህጉ ህዝቡ ካለቀ በኋላ ነው የሚወጣው። ህጉ ህዝብ ካለቀ በኋላ ነው የሚወጣው። መጽሐፍ ቅዱስ ነው የእናንተ ህግ። ለማፈን ሲሆን ግን አንድ ቀን አይፈጅባችሁም። ህዝብ ሲያልቅ ለምንድን ነው ቶሎ የማይወጣው? ጀርመን ተቀምጦ አሜሪካ ተቀምጦ ድራማ ሲሰራ አንተ ዛሬ ይህን post እኔ ይህን post አለሁ እየተባባሉ እየተደዋወሉ ዛሬ አንተ ጋብዘኝ እኔ ዛሬ ጋብዝሃለሁ እየተባባሉ እነሱ ድራማ ሲጫወቱ መንግስትን አደጋ ውስጥ ሲጥሉት ህዝብ አደጋ ውስጥ ሲወድቅ መንግስት የት ነው እንዴ? 90% የሚሆነው ህዝብ እኮ የሚለው ሰላም እንፈልጋለን፣ ወጥቶ መኖር እንፈልጋለን። የኦሮሚያ ነጋዴ ምርቱን አማራ ድረስ መውሰድ ይፈልጋል። የአማራ ደግሞ ኦሮሚያ ድረስ፣ በጎንደር የሚገባው ምርት አዲስ አበባ ገብቶ ሰሊጡ እንዲሸጥ ይፈልጋል። ከኦሮሚያ ያለው ቡና ወደ አማራ ክልል እንዴ ዓለም አንድ እንሁን በሚልበት እናንተ ወደ መንደር ጠባችሁ ጠባችሁ ወደ ታች ወርዳችሁ ወርዳችሁ ከእንስሳ ከውሻ በታች። ዛሬ ውሻን ይቅርታ ጠይቄያለሁ። ከላይ እንደ post አድርገዋል። ውሻን ይቅርታ ጠይቄያለሁ። እኔ ዛሬ እየተናገርኩ ያለው ከውሻ በታች ላሉት ነው። ውሻማ ሌሊት ይጠብቃል፣ ሌባ ያባርራል፣ ሌባ ጠላት ያባርራል። ካሜራ እንዳትገባ ይቅርታ። አሁን እኔ እያልኩ ያለሁት ከውሻ በታች ላላችሁ ነው። ሰውን ድንጋይ አንስቶ ወድቋል ልጁ። እንዴ እኔ እኮ ተንሰፈሰፍኩ፣ ምግብ ልበላ ራሱ አቃተኝ። ልጁ ወድቋል። ከዛ ከተሰበሰበው ሰው የሚገለግል ሰው ጠፍቶ ኢትዮጵያ እንደዚህ ነው። እኔ እኮ ደቡብ አፍሪካ አይቼ ሲዘርፉ አይቼ ሲደበድቡት ጎማ አድርገውበት ሩጦ አምልጦ ወደ ሰዎቹ ሲጠጋ አንድ ኢትዮጵያዊ አይቼ ወደ ሰዎቹ ሰው አደል እየደበደቡ ደግሞ ወደ እነሱ እየሮጠ እሳቱን እንዲያጠፉለት ሲሄድ ግፍትር አድርገው ወደ ጉድጓዱ ሲከቱት አይቼ ወይ እድሌ፣ ይሄማ ደቡብ አፍሪካ የሚባል አልሄድም፣ ደቡብ አፍሪካ የሚባል ሰው አስጠላኝ፣ አውሬ ናቸው እንዲህ አልኩ። ኢትዮጵያ ቢሆን እንደዛ ጎማ ሲያጠምድበት እንደው በሮ መጥቶ ምን እያደረክ ነው ብሎ እዛ የቆመው ሰው ጎማ የሚከተውን ነበር አንገቱን የሚለው አልኩ። ለካ አላውቅም አገሬን፣ ለካ አገሬን አላውቅም። እንዴ እኔ እኮ የመሰለኛ ጎማ ሲያጠልቅ ቁመው እያጨበጨቡ የሚያዩት በጣም ተሰምቶኝ ነበር። ኢትዮጵያ ቢሆን እህን ጊዜ አልኩ አንዱ ክላሽ ያለው ሰው መጥቶ ያ ጎማ አጥልቆ ቤንዚን ሲረጭ ሳይ በሽጉጥ ያጠጣው ነበር። የእኛ ሀገር እኮ የቆሌ ሲባል አድነኝ ሲባል ሰው ጫማ ስር ሰው ያድናል። ዛፍ ስር ሂዶ እኮ ሲጠጋ ለዛፉ ሲባል ይተዋል። የመሸበት እንግዳ ሲባል እኮ የአገሬ ሰው እኮ ማንነቱን ሳያውቅ አስጠግቶ አብልቶ አጠጥቶ አልጋ ላይ ያሳድራል እያልኩ ነበር። አሁን ግን ፈራው። አሁን ግን ፈራው። አሁን ግን ፈራው። እኔ የገዳውን አይደለም ሲገደል ቆመው ያዩት እነዛ ሲያዩት ሆ ብለው ደግሞ ሌላ ሽመል ይዘው ወደዛ ሲሄዱ አይቼ እኔ እውነት ልንገራችሁ ታጠቅ ምን ታረግ ነበር ብትሉኝ ከእውነት ያለኝ የታጠቅኩትን ማለት ነው እዛ አካባቢ ቢኖር ያ በድንጋይ የሚቀጠቅጠውልሽ እሱን እንደው ግንባሩን ብየው እኔ እዛው ላይ ጠጥቼ ሞት ነበር። ሩጫ ሄጄ ተኛ ነበር። ቅድሚያ እኔን ግደሉኝ ብዬ። ምን አደረገ? ምን አደረገ? ኦሮመኛ ስላልቻለ፣ አማርኛ ስላልቻለ ነው? ሙስሊም ስላልሆነ፣ ክርስቲያን ስለሆነ፣ ምን ስለሆነ? እስኪ ምንድን ነው ምክንያታችሁ? እስኪ ያችን እናት አምጥተህ የቀጠቀጥከው ልጅ እስኪ እናቲቱን ላምጣልህና በምናባዊ ስዕል ካንተ ፊት ማን ያመጣልና እስኪ መታ ምን አድርጎ ነው ልጄ ብትልህ ምንድን ትላት? ልጄ እንደው ምን አድርጎ ነው? ምን ሲያረግ አግኝተኸው ነው? የኔ ልጅዋ ምን አድርጎ ነው ልጄን እንደዛ አድርገህ የቀጠቀጥከው?
እኔ እኮ አየሁት በሞባይል እኮ አየሁት በፌስቡክ። ልጄ ምኑ አስጨክኖ ነው? ከዚህ ቀደም ታውቀዋለህ እንዴ? ልጄ ምን ቀምቶ ነው? ልጄ ምን አድርጎ ነው ብትል ምን ትል ይሆን? ምን ትመልስላታለህ? እስኪ እንደው አሁን ያችን እናት መታ ልጄ ልጄን ባዶ አስቀረኸኝ፣ ምን አድርጎ ነው ልጄ እንደዛ የሆንከው? ምን ሆነ ነው እንደዛ ተናደ ልጄን የደበደብክ ብትልህ ምን ትመልስላታለህ? ምን ትመልስላታለህ? ከእውነት ከእውነት ዛሬ በጣም በጣም ነው የተሰማኝ። ከእውነት በጣም ነው የተሰማኝ። ስሜታዊ ሁን ያለው ግን ገርሞኝ ነው። አስባችሁታል አይደል? ያችን ልጇ የሞተባትን እናት አመጣውና አንተ ልጅ ከቀጠቀጥከው አመጣዋትና አላመጣትም፣ አይዞህ እንዳንተ አይነት ውሻ ከውሻ በታች ዛሬ ውሻን ይቅርታ ጠይቄያለሁ። ሌላ አማርኛ ስለማላቅ ነው። ከውሻ በታች ምን ማለት ያው የተለምዶ የክፉዎች መጥሪያ ውሻ የሚባለው ስለሆነ ነው እንጂ ዛሬ ይቅርታ 100 ጊዜ ይቅርታ ውሻን ጠይቄያለሁ። እንዴ ውሻ ምን አድርጎ? አሁንም ደግሜ እናገረዋለሁ። ሌባ በጠበቀ የሰው ውርጭ ላይ አድሮ ቁራሽ ተጥሎለት ውሻ ምን አደረገ? እንዴ ውሻ ምን አደረገ? ምን አድርጎኝ? እንዴ ይህን እኮ አይፈጽመውም ውሻ። የሰው ልጅ ጠላትን እንኳ ራሱ ትንሽ ይነክስና ከዛም በኋላ አይበላም፣ አይበላም። ውሻ የሞተ ሰው አግኝቶ አይበላም። ስጋ አገኘው ብሎ አይበላም፣ አይበላም። አረ ውሻ አይበላም እንዴ! እንዴ ውሻ እኮ አይበላም። እኔ እኮ እንደው ያቺ እናት ብጥት ብላ ልጄ ምን አድርጎ ነው እንደዛ አድርገህ በድንጋይ ፍጥፍጥ ስታረገው አየውህ። እንደው ልቦና አቅም ኑሯት ብትጠይቅ ምን ትላት? ሀፊቷ ላይ አድርገህ ምን አድርጎህ ነው ልጄ? ኦሮሞኛ ባይችል ምን ቸገረህ? አማርኛ ባይችል ኦሮሞ ቢሆን የኔ ልጅ ምን አድርጎህ ነው ልጄ እንደዛ አድርገህ የጨፈጨፍከው? ምን አድርጎ ነው ያን ድንጋይ አንስተተው ደርድረህ እንደዛ ሆነ ደግሞ የዘለልከው? በመግደልህ ደግሞ እንደዛ እየተደሰትክ ደግሞ እየጨፈርክ ስተዳየው ልጄ በጣም ተደሰትክ፣ እንቅልፍ ወሰደህ። እኔ የማየው ጨርቁን እንካ ጨርቁን ልበሰው፣ እንካ ጨርቁን ልበሰውና ሂድ ብትልህ እንዴት ትላለህ? ምን ትመልስላታለህ? ከእውነት መልእክቴን share አድርጉልኝ። የገደላችሁ ሰዎች ጨርቁን ያ የሞት የገደልከውን ሰው ውሰድና ልበሰው። አንተ ጀግና፣ አንተ ሀገር ያስከበርክ፣ አንተ ሀገር ያስከበርክ ጀግና፣ እናትን የወላድ መካን ያደረክ፣ ማፈሪያ እንድናፍር ያደረክ፣ አሳፈርከን። በኢትዮጵያዊነት እኔ አፈርኩ፣ ተሸማቀቅኩ። እኔ ጀግና ነኝ እል ነበር። ለካ እኔ እንደዚህ አይነት ከሆነ ጀግንነት በጣም ፈሪ ነኝ። ሰውን እንደዚህ እንደዚህ እንዴ ሰው እኮ ነው። የፈለገውን ያክልስ ቢበድለኝ በግል እንኳ ጉዳይ የፈለገውን ንብረቴን ቢወስደው እኔ ቢወስደው ምን ችግር አለ? በድንጋይ ግን የሚያስቀጠቅጥ ነው። በድንጋይ ለማስቀጥቀጥ ያደርሰዋል እንዴ! በጣም ነው የሚያመው፣ በጣም ነው የሚያመው። ልቅሶ ደግሞ አሁን እየሄዳችሁ ትደርሳላችሁ። ከሰፈራችሁ ልቅሶ ትደርሳላችሁ። ምን ትላላችሁ? ልቅሶ ስትደርሱ እንበቀላቸዋለን ነው የምትሉት? ከጥፋታችሁ አትማሩም ነው? አዘናችሁ? ልቅሶ ቦታ እንዴት ሆናችሁ? እኛማ በውጭ ነው ያለን እያዘን በፌስቡክ እያቅራሩ ነው ደግሞ በፌስቡክ እያቅራሩ ነው። አዎ እነ ቶሎሳ እነ ዘመድኩን ሌሎች ሌሎች ምኑን ጠቅሼ ምኑን እንደው እነዚህ ሁለቱ ሲጣሉ አይቼ ነው ደጋፊዎቻቸው። እናንተ ምናልባት ቅር ይላችሁ ይሆናል፣ ግን ለእኔ ከእውነት ልንገራችሁ፣ ለእናንተ ቅሬታ ምንም ዋጋ የለኝም። ከውሻ በታች ናችሁ። የጠነባ የተላ ከዛ በታች ስለሆናችሁ እናንተ ምንም ቦታ የለኝም፣ ምንም ቦታ የለኝም። እነሱ እኮ ሲደሰቱ አመሹ። ዩቲዩብ ስንት ሰራህ እየተባባሉ ጋብዘኝ እየተባባሉ እነሱ ልጅ እኮ በርገር እየበላ ነው። ከኛ ሰፈር እኮ ስንት ሰው አለቀሰ፣ ስንት እንባ ወረደ። አስፓልቱን አይታችሁታል? አስፓልቱ እየተጠረገ በውሃ እየተረጨ በውሃ እየተረጨ እንዴት ይሆን ደርቆ አስፓልቱ ላይ መኪና ሲሄድ መኪና እንዳይሄድበት አይታችኋቸዋል። አፈር እያለበሱት። የውሻ ደም እኮ አይደለም፣ የከብት ደም አይደለም፣ የሰው ደም ነው። ሀገሬ ኢትዮጵያ የትኛው ጠላት ገብቶባት ነው? የትኛው ጠላት ገብቶባት ነው ይህን ያክል? ራሳችን በራሳችን የትኛው ጋ ነው ጀግናው? አንተ አንድ ገለ ስትመጣ አንድ ሙቶ እየቆየህ አታውቀው ደግሞ ሳትለይ እኮ ነው የገደልከው። ሙስሊሙን ሙስሊም ሊገል ይችላል፣ ክርስቲያኑን ክርስቲያኑን ሊገል ይችላል። ወዴት አውቀህ መች ጠይቀኸው?
በውብራታ በድንፋታ ከእውነት መንግስትም አሁን የምንለው እነዚህ የሞቱት ልጆች አይመለሱም አንድ ጊዜ። ነገር ግን ሌሎች ደግሞ በበቀል አንድ ወንድሙ የሞተበት ሰው ሰባት ወንድም ካለው ለመበቀል ያንን ብሔር ያስባልና እርቀ ሰላም መደረግ አለበት። እርቀ ሰላም የሚደረገው እነዛ ድንጋይ የቀጠቀጡ ሰዎች መስቀል አደባባይ የእርቅ ቀን ተብሎ እነዛ ስለማያስፈልጉ፣ አረም ስለሆኑ፣ ምንም ነገር ስለማያስፈልጉ መሰቀል አለባቸው። እነዚህ ሰዎች መሰቀል አለባቸው። በቃ መንግስት እርቀ ሰላም አድርጎ ስለ ብሔር ወይም ስለ ሃይማኖት ሰበካ የሚያደርግ ሰው ከአሁን በኋላ ቅጣቱ ከበድ ያለ ይሁን። ችግር ሲፈጠር ብቻ አይደለም፣ ችግር ከመፈጠሩ በፊት ምልክቶቹ ላይ እነዛን ማስቀረት ይቻላል። ውጭ ላይ ተቀምጠው ደግሞ አንድ አራት አምስት የሚሆኑት እነዚህን ሰዎች መንግስት እንደ መንግስት እንዴት መያዝ ያቅተዋል? እነዚህ ሰዎች በሚነዙት ጥላቻ እኮ ነው ሀገራችን እየተረበሸች ያለችው። መንግስት እንዴት እንደ መንግስት እነዚህን ሰዎች መያዝ ያቅተዋል? አራፈርን። ስለዚህ ዛሬ መልእክቴ በጣም በጣም ከሰሞኑ ጠፍቻለሁ። ለማንም አይደለም። አሁንም ደግመዋለሁ። በብሔሬ አልኮራም፣ አላፍርም። አላህ ነው የሰጠኝ። እኔ እንደነገርኳችሁ ምሳሌ ነግሬያችኋለሁ። በእናቱ እንደው እናቱ ጥቁር ሁናበት ቀይ እናት ፍለጋ የሄደ ሰው አለ? ገበያ ላይ ወጥቶ እህ ይችስ የኔ እናት በሆነች ያለ ሰው አለ? አዎ ነገርኳችሁ። ዘግይታችሁ ለመጣችሁ ቪዲዮ ረጅም ስለሆነ ማድመጥ ላቃታችሁ፣ አዎ አጠር ለማድረግ እናቱ አፍንጫ የሌላት ሆኖ አጭር ሁናበት ረዥም ጀርጋዳ እናት አይቶ ወየው የኔ እናት በሆነች ይችስ ኦ ይች እናት ስታምር ያለ ሰው አለ? የለም። ያቺ ነው ምስኪን እናቱን ሁሉም ይወዳል። ብሔርም እንደዛው ነው። እኔ የምነግራችሁ ይገባችሁ ከሆነ ለማስመሰል አይደለም። ለማስመሰል ምናምን የምትሉኝ ካላችሁ እናንተ ከውሻ በታች ውዳቂ ስለሆናችሁ ለእናንተ ቦታ የለኝም። ማን ለእናንተ ቦታ ይሰጣል? ለእኔ እናንተ ውዳቂ ናችሁ፣ ቆሻሻ ናችሁ፣ ጥንብ ናችሁ። ይህንን እምለው አዎ ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጠንብ ናት ብለዋል። የሰው ልጅ እንደ ማበጠሪያ እኩል ነው። ለራሱ የሚወደውን ለአንድ ወንድሙ እስካልወደደ አላመነም ተብሏል። አላመናችሁም። በተለይ እስኪ እንደ እስልምና እዩት። አማራ ስለሆነ አንተም የነሱ ዘር ነህ አትረባም ብሎ ጥላቻ የሚያሳድር፣ አንተ ኦሮሞ ነህ አታስፈልግም ጠባብ ነህ የሚል ሙስሊም የት አመጣችሁት? እምነቱን እኮ አታውቁትም። እንደዛ ከሆነ አላመናችሁም። እኔ አይደለሁም ያልኩት፣ እኔ አይደለሁም። ወደ እኔ አትምጡ። አዎ እኔማ ከዚህ ወጣ ብዬ ሁሉንም የሚያስማማ፣ አዎ በክርስቲያኖች ግራህን ሲመታ ቀኝህን ስጠው፣ እኔ አላምንበትም። የፌስቡክ አርበኞች እንዲህ የሚባለውን አላምንበትም። እናንተ እየመረጣችሁ ለእናንተ የሚስማማችሁን ለእናንተ የሚመቻችሁን ነው እንጂ በእምነቱ የሚያስተምር የምን መቀነስ የምን መጨመር ነው? በክርስቶስ የምታምን ከሆነ በኢየሱስ ክርስቶስ ካመንክ ሁሉንም ማመን ነው። ይሄ ተሳስቷል እያልከው እኮ ነው። ያ ሞትለታለሁ የምትለው ሰው የምትገልለት ኢየሱስ ክርስቶስ ያ የምትገልለት፣ ስለዚህ እየካድከው ነው። ትምህርቱን ተቀበል። ስለዚህ በጣም ስሜታዊ ነኝ ዛሬ ጠር ለማድረግ እናቱን በሌላ በኩል ከሁሉ መጥፎ እናቱን የሚሳደብ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ያ ረሱሉላህ እናቱን የሚሳደብ አለ እንዴ ብለው ሲጠይቋቸው፣ አዎ የሰው እናት የሚሳደብ አሉ። የሰው ብሔር ስትሳደብ እየዋልክ የራስህን ብሔር የምትሳደብ፣ የሰው እናት ስታስለቅስ ውለህ የራስህን እናት የምታስለቅስ እባካችሁ ለማለት ነው። እናቴ ጠቆረች ብሎ የሚፈልግ ሰው የለም መቀየር። እናቴ አጭር ሆነች ብሎ ረዥም እናት ልፈልግ የሚል ሰው የለም። ስለዚህ ሁሉም እንደዛው ነው የሚወደው። ኦሮሞም ኦሮሞነቱን ይወደዋል። አንተ ጥንብጋላ፣ አንተ አህያ፣ አንተ ምናምን፣ አንተ ምናምን። ቆይ እስኪ አንተ ሁን አልተባልክሽ? ያንተ ስድብ ምን አመጣው? አንተ የነብይ ዘር፣ አንተ የነብይ ዘር እ? አንተ መላእክት ስለሆንክ እነሱን ትሳደባለህ። እዛ ደግሞ አንተ አማራ፣ አንተ ቆምጬ፣ አንተ ምናምን፣ አንተ ቡዳ፣ አንተሳ አንተ መላእክት ሁነህ አንተ ልዩ የተፈጠርክ ሁሉም ሰው እኩል ነው። የሚለያየው ፈጣሪውን በመፍራት ብቻ ነው። ትልቅ ሰው ማለት ፈጣሪውን ፈርቶ ለሰዎች ምጽዋትነትና በጎነትን የሚያውል ብቻ ነው። በኢትዮጵያ ጀግና የሚባለው ወንድሙን የገደለው አይደለም። ይሄ ኢትዮጵያን ያዋረደ ነው። እነዚህ ሰዎች ለፍርድ ይቅረቡ፣ መሰቀል አለባቸው። መስቀል አደባባይ ላይ እነዚህን ነው መስቀል ዳግም እንዳይደገም ከተፈለገ እነዚህ ልጆች ዋጋቸውን ማግኘት አለባቸው። ያች ያለች እናት መቼም እሳቱ አይወጣላትም። ያ ጥላቻ በዛኛው ብሔር አይወጣላትም። ይቅርታ ጠይቆ መንግስት እነዛን ዛሬ ካሜራ ሁሉ ቦታ አለ፣ በቪዲዮ የተደገፈ ነው። ብሔሩን በመፍራት ፍርድን ማጓደል አይገባም። ሁላችንም ነቅሰን በማውጣት በየብሔራችን ወንድማችንም ቢሆን ልጃችንም ቢሆን አሳልፈን በመስጠት ይህንን አረመኔ ስለማይጠቅም አሳልፈን በመስጠት ዋጋቸውን ያግኙ፣ ይሰቀሉ፣ በአደባባይ ይሰቀሉና እርቀ ሰላም ይደረግ። ያሊያ ግን ብሔሩ ተፈርቶ ረብሻ ይመጣብናል ተብሎ ማድበስበሱ ግን ሌላ በቀል ነው የሚመጣው፣ ሌላ ችግር ነው የሚመጣው። እንዴት ነው የሚሽረው? በኢትዮጵያዊነት እንዳፍር አድርጎኛል። ከደቡብ አፍሪካ በምን ተሻልን? እኛ ባስን እንጂ። እነሱ እኮ ቢያንስ የሌላውን ዜጋ ነው እንዲህ ያደረጉት። ኢትዮጵያዊ ስራችንን ተሻማን ብለው እኮ ነው። ስራችንን ተሻማን ብለው እኛ የራሳችንን ወገናችንን ወንድማችንን ልቅሶ አብረን የምንሄደውን፣ በድር አብረን ያለነውን፣ ዳር ደንበር አብረን የምናስከብረውን፣ አንድ አይነት አኗኗር የምንኖረውን፣ ከአንድ ሀብታም ግቢ አንዳንዲት በድሃነት አቅማችን አንዳንድ ዶርም ተከራይተን የምንኖረውን እንዴት ብለን እንኑር? ሙስሊም ክርስቲያን እኮ አንድ ዶርም ላይ ነው። አንድ ስንቅ ሲያልቅበት ስንቅ እየተቀበለ የክርስቲያኑን እየበላ፣ ክርስቲያኑ ደግሞ ከሙስሊሙ እየበላ። ይህንን ስላችሁ መሪዎች አልበደሉም አይደለም። አንዳንድ የሃይማኖትን ተራስ አድርገው ከዚህ ቀደም በደል አልነበረም አይደለም። በደል አለ። በደል በሁሉም ሀገር ነው ያለ፣ ኢትዮጵያ ብቻ አይደለም። ኦሮሞ እንደ ብሔር ተበድሎ ይሆናል ገዢዎቹ። ነገር ግን እኔ አማራው ሚስኪኑ አሁን ምን ላደርግልህ? ከ150 ዓመት በፊት በሆነው እኔ ምን ላደርግ? እኔ ምስኪኑ እኔም እንዳንተ ይኸው ከርታታ ነኝ። ምን ላደርግልህ? እኔ ላይ አትጩህብኝ። ምን ላደርግልህ? ተጨቆንክ። ሙስሊሙ ተጨቁኖ ብዙ ነገር ስቃይ ሆኖ ይሆናል ነው። ግን ዛሬ ላይ ታዲያ ምን ሆነ? ዛሬ ላይ ስላለው ነገር ነው። ዛሬ ላይ ፍትህ ሲጠፋ አብረን እንጩህ። ቤተ ክርስቲያን ሲቃጠል አብረን ቁመን እንስራ። ለምንድን ነው እንበል? ለምንድን ነው እንበል? መስጅድ ሲቃጠል፣ መስጅድ ሲሰራ ሩጠው የሚያፈርሱ ልጆችን እረፉ በሏቸው። ወንድሞቻችን እኮ ናቸው፣ ቢሰግዱ ምን ችግር አለን በላቸው። ቀና አስተሳሰብን እንማር። በሃይማኖታችሁ ታፍራላችሁ እንዴ? ትፈራላችሁ እንዴ? ትክክል አይደለም ብላችሁ ታምናላችሁ? ሁሉ ሰው እኔ የራሴን ሁሉ ሰው በአሁኑ ሰዓት ሁሉ ሰው ተጠቅልሎ ክርስቲያን ቢሆን እስልምና እኔ ብቻ ብቀር ወላሂ ብዬ ነግራችኋለሁ። እስልምና እኔ ብቻ ብቀር እስልምና እኔ ይዛለሁ። በቃ ውስጤ ስላመነበት። ክርስቲያኑም ደግሞ ሁሉም ጥርግ ብሎ ቢሰልም ኢየሱስ ያድናል ብለህ ያልክ ሰው ኢየሱስ ያድናል ብለህ ማለት አለብህ። ለምን ስለ መስጂዱ ትጨነቃለህ? ስለምን ለቤተ ክርስቲያኑ ትጨነቃለህ? እኔ በቃ ይሄ ነው የሚሰማኝ። እውነተኛ አማኝ ከሆንክ አንተ እኔ አሁን ጥርግ ብሎ እከሌም ዶክተር አብይ ሄደ፣ እከሌ ሄደ፣ አባቴ አያርገው እንጂ እናቴ ወንድሞቼ ጥርግርግ ብለው ክርስቲያን ቢሆኑ እኔ ታጠቅ ክርስቲያን አልሆንም። በአሁኑ ሰዓት በቃ እስልምናን አምንበታለሁ። አምንበት ስለሆነ ፖለቲካ አይደለም። በቃ ከውስጤ ከደሜ ስላለ በቃ አልክደውም። አንተ ሁሉም የዓለም ሕዝብ በቃ አያስፈልገንም ቢል እኔ በወቅቱ በአሁኑ ሰዓት በፍጹም። ክርስትናም እንደዛው አንተ የምትወደውን ለዛኛውም አስበው። አንተ እንደነገርኩ እናትክን እንደምትወድ፣ እናትክን ለመቀየር ገበያ ዓይንህ እንደማያማትር። አዎ ደረቅ የሆነባችሁ ምናልባት በዚህ አጋጣሚ መልከኛ ሴት ስታይ ለሚስትነት ኦህ የኔ ሚስት ብትሆን ልትል ትችላለህ። ግን ሚስት መቀየር ስለሚቻል ነው። ሌላ ማግባት ስለሚቻል፣ እናት መቀየር አይቻልም። ብሔርም መቀየር አይቻልም። በቃ መቀየር አይቻልም። ምናልባት እምነት ልትቀይር ትችል ይሆናል። ዛሬ ላይ ሞትለታለሁ ያልከው ክርስትና ነገ ሙስሊም ሆነህ ይቅርታ ልትል ትችላለህ። ክርስትና ሙስሊምም ሆነህ ደግሞ አይታወቅም፣ ነገ ክርስቲያንም ልትሆን ትችላለህ። ግን ብሔርክን እናትክን አትቀይረውም። ዘረኝነት ጥንብ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጥንብ ነው። የሰው ልጅ ልክ እንደ ማበጠሪያ እኩል ነው። በዚህ እመን፣ ከዚህ ካላመን ከአንተ ከውሻ በታች ነህ፣ ቆሻሻ ነህ። በቃ የዛሬው ትምህርት ይሄ ነው። እህቶቻችን ወድቀው ማንም እየደፈራቸው ከጅቡቲ ጀምሮ ሶማሌ ጀምሮ በባህሩ በየመን እስር ቤት የሚያድነን አጣን። በሱዳን እስር ቤት ዶክተር አብይ ይህን ያህል ሰው አመጣ፣ ኢትዮጵያውያን ኦ ደስታ። በታንዛኒያ ሲሄዱ በኮንቴነር ይህን ያህል ሰው ሞተ። ሊቢያ ላይ ታረዱ። ሁሌ ራሳችን በራሳችን እንደረከስን ከመኖር ይቺን አገር ገንብተን አበባና ጽዱ አድርገን ለሁላችንም የምትበቃ አድርገን ይህን ጥንብ የሆነ የዘረኝነት ፖለቲካን አስወግደን በሀሳብ የበላይነት ሀገሪቱን የተሻለ እንኳንስ ለኢትዮጵያ ለአፍሪካ መሪ የምትሆን አድርገን ያማረችና ልጆች እህቶቻችን የአረብ ቤት እንኩላሊቴ እግሬ መቆም አቃተኝ ተንቀጠቀጥኩ እያለች የምታለቅሰውን አንተማ ዘወር ብለህ አታያትም፣ share ም አታደርግላት። አንተ በለው እንደነ ዘመድኩን ያለው፣ እንደነ ቶለሳ ያለው፣ እንደነ ዮኒ ማኛ ያለው ዛሬ መቼም ነካዋችሁ። ወደ እኔ ምን ምን ታገኙብኝ ብላችሁ ያው ስድብ ነው የእናንተ የተለመደ ነው። እየፈራኋችሁ ጅል ስለሆናችሁ ለእናንተ ማንሳት አልፈልግም ነበር። እስከ ዛሬ የሰው ስም የማላነሳው ጅሎች ቂሎች ስለሆኑ ስለምንቃችሁ ነው። በቃ ምንም ተራ ሰው ስለሆኑ፣ ለአንዱ የማይጠቅሙ ስለሆኑ፣ ሙዘብዘብ አንዴ እዛ አንድ ጊዜ ከዚህ ስለሆኑ፣ አቋም የለሽ ተራ ውርጋጥና ምናልባትም የቤተሰቦቻቸው አላፊ አባወራ የሌላቸው እንዲሁ ተራ የሆኑ ሰዎች ሊሆኑ ይችላሉ። እና ከማያገባው የራስህ እምነት እንዲከበር ከፈለግ የሰውን አክብር። ብዙዎቻችሁ ደግሞ አትንካብን የምትሉ ሰዎች ደግሞ እናንተ እዛው ከዘቀጡት ውስጥ ናችሁ፣ ቆሻሻ ናችሁ። ራሳችሁ ወደ ህሊናችሁ ሂዱ። ነገ የእናንተ ወንድም እየተንዘባዘበ አናቱ ተፈጥፍጦ ደሙ አስፓልት ላይ ደሙ ላይ አፈር ሲነሰነስበት ስታዩ ያኔ ታውቁታላችሁ። ለዚህ ነበር እንዴ ታዳ ታጠቅ ከሌላው የተለየ ፈርቻ አይደለም። ከሌላው የተለየ ፈርቻ አይደለም። ከሌላው የተለየ ብዙ ወንድም ኑሮኝ አይደለም። ከሌላው የተለየ የማፍርበት ብሔር ኑሮኝ አይደለም። ከሌላው የተለየ የስጋትነት ተሰምቶኝ አይደለም። ምንም አይነት ስጋት ተሰምቶኝ አይደለም። ግን እሳ እንደ ሰው ስለማስብ፣ እንደ ራሴ እህትና ወንድሞች ስለማስብ፣ እንዴ የሞቱት ሰዎች ስለሚያመኝ፣ እናት ልጇ ይመጣል ብላ ባይኗ እየሳለችው ልጇን ብጥስጥስ አድርገውት እግርና እጁን ይዘው ሆ እያለ የሰፈሩ ሰው እያለቀሱ፣ አዎ ቀድማ የሰማች እህት ወንድም አለም እያለች ስትገባ፣ እናት ሊጥ እያቦካች እድሌ ምንድነው ልጄ ብላ ስትወጣ እናት እያለቀሰች መውጣት የለባትም። እናት ስትወጣ ልጇን እንዳልሆነ ሆኖ ግንባሩ አይኑ ፈሶ ደሙ ፈሶ አጥንቱ ስብርብር ብሎ ለመከፈን ራሱ እጁ እግሩ ማን አደረገው ስትል ኢትዮጵያውያኖች በኢትዮጵያዊነት እንዴት ብላ ነው ይህች እናት የምትኮራ? ደግማ በሀገር መከላከያ ሰራዊት እንዴት ብላ ነው የምትኮራ? በኢትዮጵያዊነት እንዴት ብላ ነው ይህች ሴትዮ ልቧ የሚጠገነው? እናንተ ወረበላ ሌቦች! በጣም ነው የተሰማኝ። ሰሞኑን የጠፋሁት ለየትኛው ልሁን? ለማን ይሆናል? ወንድም ወንድሙን እግር በእግር ራስ የራስ እግር እንኳ ይጋጫል። እግር በራስ ቢጋጭ የትኛውን ትመታዋለህ? ኦሮሞም ወገኔ ነው፣ አማራውም ወገኔ ነው፣ ሙስሊሙም ወገኔ ነው፣ ክርስቲያኑም ወገኔ ነው። ሌላ ጠላት አልመጣብን። እንደው ሌላ ጠላትስ ቢመጣ፣ የእውነት ልንገራችሁ፣ እንደው ሌላ ጠላት ቢመጣ ሙርሌ ነው ማን የሚባል ጎሳ አላያችሁም? ከ200 ከ180 በላይ እኮ ደቡብ ሱዳናውያን መጥተው ጨፍጨፍ አድርገው ገለው ልጆቹን ቅድድድ አድርገዋቸው ሂደዋል። አይታችኋል አይደል? መጥተው በቃ ሰውነትህ ይሄ ጅል አስተሳሰብ ሲኖር ነገም የኢትዮጵያውያን ሌላ ክልል ሄደው ይህንን ሰርተው እንደሚመጡ እነዛ ሰዎች ከሰው ስለወረዱ ነው እንጂ ንጹሕ ዜጋ በተኛበት እናት ነፍሰ ጡር ሆዷን መቅደድ ሰው ሁነው አይደለም። ወዴት አውቀዋቸው? ያ ነገር የሚያረካው ሰው ከሰውነት በታች ስትወርዱ ነው። ቅድሚያ ሰውነት ይቅደም። በእኔ ጉድጓድ አንተ አትገባም። አትጨነቅ፣ አትጨነቅ። እኔ ብሰግድ ባልሰግድ፣ እኔ ውሃብያ ብሆን አህባሽ ብሆን ምን ብሆን አንተ ክርስቲያን ተሆንክ አያገባህም። በቃ ምን አገባህ? ሙስሊሙም ደግሞ ክርስቲያኑ ያሻውንም ይሁን አያገባህም። ቤተ ክርስቲያን ላይም እባካችሁ የጦርነት አውድማ አታስመስሉት። ፖለቲካ አደረጋችሁት ነገሩ። እንደሚሉት ከሆነ ቤተ ክርስቲያኗ አስተማሪ እከሌ ስለ ብሔር ነው የሚያስተምሩ ከተባለ ከሌላ ቤተክርስቲያን እየመጡ በጣም ነው አሉ ለካሜራው ተብሎ ተዘጋጁ ተብሎ የሚበዛው አሉ፣ እንደ ፖለቲካ ማለት ነው። መስጅድም እከሌ ነው ሲናገር ደስ የሚለን፣ እከሌ መስጅድ ነው የምንሄድ፣ እከሌ አስጋጅ እንቅጭ እንቅጩን ነው የሚናገር ብለው ከዛ መስጅድ ይሄዳሉ። ነገር ግን አስጋጁም ቤቱን ይሄዳል። አንተም ጥላቻን ሸምተህ እንጂ ፍቅርና ከሃይማኖት ቦታ ላይ ረጋ በሉ፣ አስቡ፣ ጥሩ ሁኑ፣ የተጎዳ ሰው አስጠጉ፣ እንዲህ አይነት ክፉ ቀን እንዳይመጣ ዱዓ አድርጉ፣ የተጨነቀ ሰው ካለ ወደ ቤታችሁ አስገቡ የሚል ደህና ሰው ካለበት ነው መሄድ። እብሪተኛ አይጠቅመንም። የሃይማኖት እብሪተኛ ሀገሪቱን ገደል ለመክተት ነው። ክርስቲያኖችም ልንገራችሁ፣ ይሄ እያስተማረ ወዲያ ያዙኝ ወዲህ ልቀቁኝ እያለ አይደለም እንዴ? አዎ እያስባለ የሚያዘምራችሁ እውነት አይመስላችሁ። ሀገሪቱን ገደል እየከተታ ነው። ይሱ ያንን ባለ ቁጥር ለዘብተኞችን ሁላ እነዚህ ሰዎች አመማቸው እንዴ፣ ቤተ ክርስቲያን ምን እያሰበች ነው እያል እንድንሰጋ እንድንጠረጥራችሁ እያደረገ ነው። አረ ፍቅር ይሻለናል። ችግር ካለ ለመንግስት እናመለክታለን። ሙስሊም ወንድሞቻችን የኛ ናቸው፣ ስጋት የለም፣ ሀገራችን ሰላም ነው ብላችሁ ሰላም የሚሰብኩትን መምህራን መቅጠርና ወይም መመደብ ነው ያለባችሁ። ጥላቻን የሃይማኖት ቦታ ነው፣ ስለ ፍቅር ብቻ። ሙስሊሙም በመስጂድ ውስጥ ስለ ጥላቻና ስለ ተነሳ የሚል አያስፈልገንም። ስለዚህ ይህንን ለማለት ነው። ዛሬ በጣም ተሰምቶኝ ብዙ ተናግሬያለሁ። እስካሁን ድረስ ይህን ያህል የተናገርኩት ብዙ ህዝብ እያደመጠኝ ስለሆነ ነው። ሰው ለሁለት ሰው እንኳን ይመክራል፣ እንኳን ይህን ያክል ሰው። ነገር ግን ምክሬን ትሰሙኛላችሁ ብዬ ተስፋ አደርጋለሁ። አደራችሁን ዝም ብሎ ትክክል ነህ ወይም የአውራጣት የ like ምልክት ብቻ አይደለም። ራሳችሁን ወንድሞቻችሁ እንዲታቀቡ አድርጉ። አብራችሁ በለው ያዘው፣ ያልተቃጠለ ተቃጠለ። ሰሞኑን መቼም እንደ ፌስቡክ ቢሆን ወደ 100 150 ቤተክርስቲያን ሳያልቅ አይቀርም ነበር። ግን እንዳየሁት ከሆነ ያየሁት ቀላል ነው። እንደው ምናልባት ማን ማን ከባለፈው ውጭ በዚህ 4 ቀን ውስጥ መስጂድም እንደተባለው ያለቀ አገሪቱ እንዳለ የነደደች ነው የሚመስለው። ግን የተቃጠሉት መስጂዶች በጣት የሚቆጠሩ ናቸው። አያምም አይደለም። እዚህ ላይ ሌላ አስተሳሰብ የምታስቡ አንተ ለምን አልክ ይሄን አልክ ልትሉ ትችላላችሁ። ከወሬውና ከሚናፈሰው ዘንድ ሌላ ለመጨመር ነው እንጂ ለመስጂዱ ወይ ለቤተ ክርስቲያኑ ታስቦ አይደለም ለማለት ነው እንጂ እኔ ማንም ይከበር ነው መልእክቴ። ማንም ይከበር ነው። የትኛው ስንት ቤተ ክርስቲያን አለቀ አለቀ፣ ተያያዘ፣ በዚህ ተጀምሯል፣ በዚህ በለው፣ በዚህ ቤተ ክርስቲያኑ እየነደደ ነው፣ ከሌ ከሌ። እስኪ ከዚህ ሰሞን በዚህ 4 ቀን 5 ቀን ውስጥ የተቃጠሉትን ቤተ ክርስቲያኖች የትና የቱ ናቸው? ያለቀው መስጂድ የትና የቱ ነው? እርግጥ ነው አንድም ቢሆን አንድም ቢሆን ያማል፣ ግን ማባባስ ነው እንጂ ለማርገብ አልነበረም ነው ያ ሁላ post የተደረገው ለማባዛት ነበር የታቀደው። ብዙ ቤተክርስቲያን አልቋል ሲባል ብዙ መስጂድ እንዲያልቅ የሚፈልግ፣ ብዙ መስጂድ አልቋል ብሎ ሰበካ የሚያደርግ፣ ሰላም ባለበት ክልል አካባቢ ደግሞ ብዙ ቤተክርስቲያኖች ጥቃት እንዲደርስባቸው ለማድረግ የፖለቲካ ስራ ነው። እነዚህን የሚያደርጉት ደግሞ እነዚህ ሃይማኖት የማያውቁ የሴት አዳሪ ልጆች ናቸው። በውጭ ውደው ስለ ሃይማኖትም ቢሆን የሚያስተምሩ ረዥም የነሐስ መስቀሉን ይዞ እኔ እንዲህ ነው ተምሬያለሁ የሚሉት የለም። ከሀገር ቤት ሳለ በቤተ ክርስቲያን ታቦት እያወጣ ሲሸጥና ቤተ ክርስቲያንን ሲያጓድል የነበረ ነው። ሌባ ነው መኑኝ። እነዛማ አባቶች ቀናዎቹማ ሌላ እምነትም ሲጨቆን በጉያቸው በጋቢያቸው ሸፍነው ደረቁን እያበሉ ለምንድን ነው እያሉ የሚከላከሉ ናቸው። ስለ ሀገር ስለ በጎነት ብቻ የሚያስተምሩ ናቸው። ይሄ ሁላ የሚደነፋው አይቻለሁ። እኔ ውጭ አንድ መስቀሉን ይዞ መጥቶ በቃ በመስቀሉ ጥላቻን ብቻ። እኔ ለአንተ አፈርኩ። እኔ እስላም ሙስሊም ስለሆንኩ በአንተ ሳይሆን የተሸማቀቅ ያንተን ተወው እንዲጠነክሩ ነው ያደረካቸው። ለክርስቲያኖች ግን ምርጥ ለሆኑት ግን ወንድሞች አፈርኩ። በቃ እንዳንተ አይነት ሌባ ምናልባት ጀርባ ቢጠና ጽላት ሽጠህ መጽሐፍ ሽጠህ የወጣ አልታመን ብለህ በቤተ ክርስቲያን ነገር እየሰራ ስታወደውድ የነበርክ፣ ሴት ስትደፍር የነበርክ፣ ከዛ ሾልከህ ትወጣና አሁን እኔ ነኝ የማውቅ ሚስጥር አውቃለሁ ቤተ ክርስቲያን ትላለህ። ሚስጥር የምታውቅ ሌባ ስለነበርክ ነው። አማኞች እንዲህ አያደርጉ። አማኞች የጎረቤቶቻቸው ሙስሊሞችን ከጥቃት ይከላከላሉ። ስለ ሰላም ይሰብካሉ። አማኞችማ በሀገራቸው ብዙ ነገር ያውላሉ። ሀገር እንድትረጋጋ ብዙ ይሰራሉ። ሙስሊምም እንደዛው።
ትክክለኛ ሙስሊም የሆነ ሰው ተው፣ መረጋጋቱ ነው የሚሻል። ክርስቲያን ስለሆነ ምን አደረገ? ተው፣ ለራሳችን የማንወደው ለሌላውም ነገር ተው፣ እረፉ የሚል እንጂ በለው ቀንጥሰው ምን አባቱን ሰው የስተዛሬው ይበቃል። በዚህ አጋጣሚ ይህንን ለማለት ለማስተላለፍ ነው። አከብራችኋለሁ፣ እወዳችኋለሁ። በጣም ብዙ ሰዓት ነው ያወራሁት። መልእክቴ ይሄ ነበር። ሰላም ሁኑልኝ። መልእክቴን share አድርጉልኝ። ማንም ሰው እኔ የግሌን በእምነቴ በብሔሬ በእምነቴ በእስልምናዬ እኔ ሙስሊም ነኝ። ታጠቅ ብሎ ሙስሊም አለ እንዴ? ታጠቅ ብሎ ፈረስ ነው እንጂ የሚላሉ። ታጠቅ ብሎ ክርስቲያን ነው፣ ታጠቅ ብሎ አማራ ነው፣ ታጠቅ ብሎ ታጠቅ ስም ነው በቃ። ስለዚህ እኔ ሙስሊም ነኝ። ግን ሙስሊም ሁኔ ሌላውን ማንኛውንም ሰው ከኔ ብሔር ውጭ የሆነ አንድን ሙስሊም ከኔ ብሔር የበለጠ የማደርግበት ምክንያት የለም። በቃ ዘረኝነት ጥንብ ነው ተብሏል። በዘሩ ምክንያት ልጠላውም ልወደውም አልችልም። እማከብረውም የምወደውም ጥሩ ሰው ከሆነ የራሴ ብሔር ቢሆንም ሸሻ ብዬ ከሌላው ብሔር ጋር አብሬ እኖራለሁ፣ አብሬ እተዳደራለሁ። ስለዚህ ብሔርክን ተሸክመኸው ዙር። አንተ አላመጣኸውም ደግሞ አንተ አትቀማኝም። የት ትወስደዋለህ? ምንም ስትፎክርበት ትውላለህ። ለብሔርህ የምትወድ ሰው፣ በዚህ አጋጣሚ ለብሔርህ የምትወድ ሰው በስነ ምግባር የላቀ ሆነ የነሱ ብሔር የኛ እንዲሁ ተሰደበ፣ ብሔራችን እንደው የነሱ ወደ እነሱ ሀገር እኮ ሲከድ እንዴት አይነት ሰው ናቸው፣ እንግዳ እንዴት አድርገው ነው፣ እንዴት ያሉ ሰዎች መሰላችሁ የሚባል ብሔር ምርጥ ብሔር አድርጉት፣ ብሔራችሁን ከወደዳችሁት እንጂ ወደዛ ብሔር እንዳትሄዱ ቀጥቅጠው ነው የሚገሏችሁ፣ ውሾች ናቸው። አይ ወደዚህ ብሔር ልሄድ ነበር እንግዲህ እየፈራው ነው። ጸሎት አድርጉልኝ ወንድሜ ላይ ወደዚህ ሀገር ብሔር ልሄድ ነው። አስቡት የእናንተ ብሔር ምን አይነት ቀንና ሌሊት ጥላቻ እየተደረገበት እንደሆነ። ጥሩ ሲሆን ግን በቃ እኛም ብሔር አለን እንላለን፣ እኛም ሰው ነን እንላለን። እንደው አያውቁኝ በየመንገዱ እያጠጡ፣ በየመንገዱ መንገድ እየመሩ፣ በየመንገዱ ስንቄን ሰጥተው፣ በየመንገዱ እንዴት ያለ ማህበረሰብ ነው! እንዴት ያለ ብሔር፣ እንዴት ያሉ እንደው ከነሱ መማር አለብን። ልጆች እንደው ነግሬያችኋለሁ። እንዴት ያሉ ሰዎች እንዲል ነው ማድረግ ያለብን፣ ብሔርህን እንዲያስከብር በተቀር የሚደበድበው ብሔርህ የኔ ብሔር አይደለም። እኔ ካሁን ጀምሮ የምትደበድቡ ልጆች የኔ ብሔር አይደለም፣ እናንተ ውሾች ናችሁ። ሌላን ብሔር ላይ ጥላቻ የምታደርጉ የኔ ብሔር አልኮራም። በእናንተ መኩራት ሳይሆን ውሾች ነው። አፍራለሁ፣ እሸማቀቃለሁ። ጥንቦች ናችሁ እናንተ፣ ከጥንብም በታች ናችሁ። ለእኔ ግን ኩራት የምትሆኑኝ አቃፊ፣ ደግ፣ ሰውን ያስጠለላችሁ እንደሆነ፣ በብሔሩ ምክንያት ሌላ ችግር ደርሶበት ወንድሞቻችሁ የራሳችሁ ሲያባረሩት ናተሎ ወደ እኔ ብላችሁ ያስጠጋችሁ እንደሆነ በእናንተ ኮራለሁ፣ እንኳንም የኔ ሆናችሁ እላለሁ። ስለዚህ ዋናው መልእክቴ ምንድን ነው? ትክክል። እኛ ሙስሊም ሆነ እኔ ጉድጓድ ውስጥ የሚገባ የለ። ማን አሁን እንዴት ታጠቅ ሙስሊም ሆኖ እንዴት አንገቱን ሳትቀጠቅጠው እንዴት ሲሰግድ መስገጃ እንዴት ቦታ ሰጠኸው? መስገጃ ቦታ እንዴት ሰጠኸው? እንደው እንዴት አዛን ሲል እንዴት አስቻለህ ብሎ ከገነት አውጥቶ ገሃነም ይከተኛል ብለህ ነው? የትኛው አንቀጽ ነው? የትኛው መጽሐፍ ቅዱሳችሁ ነው? አትፍሩ። ሙስሊምም እንደዛው ከሌ ኢየሱስ ክርስቶስን ስላመነ፣ ታቦት ስላመነ፣ ቤተክርስቲያን ስለሄደ አንተ ጀነት አያስፈልግህም። ለምን አንገቱን አልቀላኸውም? ለምን ዝም አልከው? ለምን ቤተክርስቲያን ሰርቶ በእምነት ቦታ አየኸው? እያየህ ዝም አልክ እንዴት ብሎ የሚል እምነት አለ? የለም። የእምነት ቦታቸውን አክብሩላቸው። እነሱም በሃይማኖታቸው አንተም በሃይማኖትህ ነው የሚል ትምህርቱ ነው። ሌላ ፍልስፍና መጣችሁ። ሃይማኖትን ሰበብ አታድርጉት። በቃ ሃይማኖትን አትጥሩት። ሙስሊም ብለህ በሙስሊም ስም አትነግድ፣ ክርስቲያን ብለህ በክርስትና አትነግድ፣ በብሔርም አትነግድ። ውሻ ከውሻ በታች በብሔር አትነግድ። አንተ ሰው ስለገደልክልኝ ጀግናው የኔ ብሔር ልልህ ነዋ። ሂደህ ድንጋን ፍጭ ስላደረክ ያንን የታመመ ሰው ሂደህ ካሳከምክ ነው፣ ገንዘብ ካወጣ ነው፣ ተተመራመርክ ነው እኔ የማከብርህ፣ የኔ ብሔር ጀግና ምልህ፣ እምኮራብህ፣ የኔዎቹ ብዬ ምልህ። ማንንም ሰው ስለገደልክ አንተ የራስክን ወንድም ላከብር ትፈልጋለህ? ስለዚህ ዋናው ጥቅል መልእክቴ ይሄ ነው። እናቱ ጥቁር ሆነችብኝ ትቀየርልኝ፣ ወይም ትቀየር ቀርቶ በሀሳብህ ገበያ ላይ አይተህ ጥሩ ረጅም መልከኛ እናት አይቶ እቺ እናት የኔ እናት ብትሆን እንዴት አማረችኝ የሚል ሰው አለ? የለማ። አዎ ነገርኳችሁ። ዛሬ ይሄን ነው ይዤላችሁ የመጣሁት። አዎ የራሴው ፍልስፍና ነው። በቃ የራሴው ነው ይሄ። ለታጠቅ አድርጉለት ይችል ምናልባት እዚህ ቀደም ካለ አላውቅም፣ ግን ይሄ የራሴው ነው። አስቡት። በምን ላስረዳችሁ? እናታችሁ እንደው ጥቁር ሆናባችሁ፣ ጥቁር የሆነበት ደግሞ አጭር የሆነችባችሁ እንደው ይቺ ሴትዋ አረዛዘሟ መልኳ እንደው ይቺ እናት የኔ በሆነች ብላችሁ ቀንታችሁ ታውቃላችሁ? ቀንቶ የሚያውቅ ሰው አለ በእናት? የለም። በእናቱ ምን ችግር አለ? አያፍርም። እናቱ ምን ጊዜም አይደራደርባትማ እንዴ። ስለዚህ ዋናው ነገር ይሄ ነው። ፍቅርን፣ ሰላምን፣ ደግነትን፣ ትህትናን ማድረግ አለብን ለማለት ነው። አከብራችኋለሁ፣ እወዳችኋለሁ። ፍቅርና ሰላም እንሆን። በየትኛውም ማንም እየደፈረን ማንም እየረገጠን ኢትዮጵያ እየተባልክ በአረብ በአውሮፓ መሰደዱ ይብቃ። እነዚህ ባለየና ውርጋጥ ከሙስሊሙም ቁንጽል ሀሳብ ይዘው ሌላ ጥላቻን የሚሰብኩ፣ ቤተ ክርስቲያንም ጽላት ሰርቆ ወጥቶ እኔ ነኝ የማውቅላት የሚሉትን የማይረቡ ሰዎችን መከተል አቁመን ወደ ህሊናችን እንዞር። ሀገራችን እንኳን ለኛ ለሌላውም ትበቃለች። እኛ እንከባበር፣ እንደማመጥ ነው። አመሰግናለሁ። ሰላም ሁኑልኝ። በጣም ነው የተሰማኝ ዛሬ። ያው ብዙ ሰዓት ነው። ሀሳቤን እንደተገነዘባችሁኝ ተስፋ አደርጋለሁ።